27 እጩዎች አሉ አይደል? ዛሬ 27 ሽልማቶች አሉ። እኔ ግን ለሁላችሁም የሚሆን ሽልማት ይዤላችሁ መጥቻለሁ። ሁላችሁም መሸለም ይገባችኋል ብዬ አምናለሁ። ይህንን ሽልማት ከተቀበላችሁ
ባለማህተቦቹ እንደዚህ ናቸው። በኢየሱስ ያፍራሉ፣ በኢየሱስ ያፍራሉ። እዚህ ጋር ደግሞ የለኝ። ቆይ፣ ተዋናይ ማስተዋል ለፈጸመችው ስህተት በአስቸኳይ ይቅርታ ልትጠይቅ ይገባል። ስህተትን የፈጸመችው
ግን እኮ ማስተዋል፣ አንቺ እንደዚህ አይነት ቦታ ላይ የምትናገሪበት time አልነበረች እንጂ ሌላ ነገር ማስተላለፍ አልነበረብሽም። እንደዚህ አይነት ረብሻ እንደሚያስነሳና ብጥብጥ
በቃ ይበጥበጥ። ማርያም ብሎ የሚል ስም ምን አይነት ስም ነው? ተራ ስም ነው። ተራ ስም ማለት ማናቸውም ሲጠሩ
አርቲስት ናት። በጌታ የሆነች እህት መሆኗን አረጋግጫለሁ። ከእውነተኛ ቤተክርስቲያን እውነተኛ ወንድም ጋር ነቢይ ጥሌ ጋር ያለች እህት መሆኗን ወንድሜ እንዳልክዬ ነው ደውዬ፣ ምክንያቱም ስትመሰክር ሰምቻት በነበረው መርሃ ግብር ላይ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ደፍራ የመሰከረች እህት ስለሆነች አንደኛ ጌታን ስለ እሷ ለማመስገን፣ ሁለተኛ እህቶች በዚህ ስራ ውስጥ ብዙዎች ደፍረው ህይወታቸውን ሁሉ አሳልፈው እስከ መስጠት ድረስ የደረሱ፣ ከዚችም እህት በላይ አልፈው በገጠሪቱ በከተማ በተለያዩ ቦታዎች ላይ እየሰበኩ፣ አሁንም እየሰበኩ ያሉ፣ ማዳኑን የምስራቹን እየተናገሩ ያሉ፣ በተሰጣቸው የጸጋ ስጦታ በተለያየ ቦታ ላይ የሚተጉ፣ ነገር ግን በተለይ ደግሞ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም አዳኝነቱን ለሕዝብ እሱን ተቀበሉት እሱ ያድናል ብለው የሚሰብኩትን ለማበረታታት ነው። ሌላ ምንም አጀንዳ የለውም። አንደኛ የእህቶችን አገልግሎት ስለ ጌታ ስለ ኢየሱስ ክርስቶስ ስለ ትንሣኤው ስለ ሞቱ የሚመሰክሩ አዳኝነቱን፣ ምክንያቱም የእርሱን በጎነት ልንነግር የተመረጥን ትውልድ ስለሆንን ከድቅድቅ ጨለማ የወጣ ነው። የንጉሥ ካህናት ነን። ካህን ተብሎ ሲባል መምሬ ራሄል ተብላ አትጠራ፣ መምሬ ኤልሳቤጥ ተብላ አትጠራም። እንደዛ አይደለም። ካህናት ማለት አገልጋይ ነው። ምንድነው ስራችን? የእሱን በጎነት መናገር ነው። በአንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 2 ቁጥር 9 ላይ የተነገረው ማለት ነው። ስለዚህ እቺ እህት ያንን የክህነቱን ስራ እያደረገች ስላገኘናት ምን ነው ታዲያ የእሷ ሲሆን እንደዚህ ወጣ ብላችሁ ካላችሁ social media ውን ሁሉ አጥለቅልቆታል። የእሷ የወጣው አንደኛ ወንድም ያድ ነው የታርገው አንደኛ ታዋቂ ሰው ናት በኢትዮጵያ ማለት ነው። አርቲስት ናት። አርቲስት ከመሆኗ የተነሳ ታዋቂ ነች። Okay፣ እንደነኛ አይነት ሰዎች እግዚአብሔር በተማሩበት ትምህርት ወይ በተሰማሩበት የስራ መስክ እውቅና የሰጣቸው ሰዎች፣ በሰዎች ዘንድ ታዋቂነት ያገኙ ሰዎች አይደለም እንዲህ አይነት ትልልቅ እድል ተገኝቶ አይደለም ለአንድ ግለሰብ እንኳን ስለ ኢየሱስ ክርስቶስ ማዳን የማይናገሩ፣ እኔ አርቲስት ነኝ ወይ ደግሞ እኔ ታዋቂ የፖለቲካ ሰው ነኝ ወይ ካፒቴን ነኝ ወይ ደግሞ ምንድነው ሆስተስ ነኝ ብለው በጨዋነት ወይስ እኮ ጭምት ያለ ነው፣ ምንም ነገር እኮ አይናገርም፣ ምንም ነገር እኮ አትናገርም። አይተሻት ከሆነ እምነቷ ግን ምንድን ነው? ኧረ እኔ እንጃ፣ እኔ ምንም በዚህ ጉዳይ ላይ ምንም ነገር ስታወራ ላይ፣ አይ አንዳንድ ሰዎች እኮ ጴንጤ ነች እያሉ ይሏታል። ኧረ እኔ በፍጹም ስንበላ ራሱ እንኳን ዝም ብላ ነው የምትበላው ተብሎ የሚባሉ ስንት አሳፋሪ ሴቶች አሉ። አሳማ ይመስል ዝም ብሎ መብላት ማለት ነው። ጌታን ሳታመሰግን አላችሁ እንደዚህ አይነት ሰዎች እኛው ቤት ያላችሁ ማለት ነው። ከማያምኑ ጓደኞቻችሁ ጋር ስትገናኙ የተወደድክ ቅዱስ አባት እግዚአብሔር አብ ሆይ የፍጥረታት ሁሉ ጌታ ይህንን ማዕድ በቅዱስ ልጅህ በኢየሱስ ክርስቶስ ስም ባርክልን ብሎ ለመናገር አብረዋቸው የተቀመጡ ሰዎች እስኪሰሙ ድረስ ማለት ነው። ያንን ለማድረግ እየተሸማቀቁ ስንቶች አሉ። ምክንያቱም ታዋቂ ሰዎች ናቸው። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። እና እንኳን ለሰው ሊመሰክሩ ቀርቶ አይደለም፣ እድሉም ቢሰጣቸው ስለ የሃይማኖቶቻችሁ ተናገሩ ተብለው ቢባሉ ላይናገሩ በቃ ቃል የገቡ የሚመስሉ አሉ። ታዋቂነታቸው ይታወቃሉ። ግን በታዋቂነታቸው እሱን ተንተርሰው ለመጣ ሕዝብ ሁሉ ኢየሱስ ይወዳችኋል ብለው የሞተለትን ሕዝብ ፊት ቆመው ስለሞተላቸው ጌታ ለመመስከር የማይደፍሩ ሰዎች አሉ። እና እህታችን እኔ እንዳልኳችሁ ተትናንት ወዲያ ነው፣ ዛሬ ላይ ስለቆምኩኝ ተትናንት ወዲያ ነው ያየኋትኝ። ከዛ በፊት አላቃትም፣ እግዚአብሔር ምስክሬ ማለት ነው። ስላላየኋት ሊሆን ይችላል። እና ልክ እንዳየሁ ቪዲዮን እንዳየሁኝ በጌታ መሆኗ ያሳብቅባታል። ስለዚህ ስልኬን አንስቼ እንዳልክዬ ጋር ነው የደወልኩት። ታውቃታለህ ብዬ ስለው የእኛ church ነች አለኝ። እውነትህን ነው አልኩት። አዎ አለኝ። በቃ ነው ብዬ አልኩትና በቃ እሺ ተው thank you በቃ ምናምን ብዬ አልኩት። ከዚህ ያለፈ አላወራሁትም። እና ጌታ እግዚአብሔር ይባርካት። እንደዚህ ታዋቂ ስትሆኑ በየትኛውም በስፖርቱ ዓለም ሮጠው አይታችኋል። አንዳንድ ሰዎች ሮጠው ካሸነፉ በኋላ በፖለቲካው ዓለም ተጽዕኖ ሊያመጣ የሚችልን ነገር እጃቸውን አጣምረው ያሳያሉ። ያው ምድሪቱ ላይ እንዲህ ያለ ምናምን ነገር ብሎ ለማለት ማለት ነው። ባለፉት ዓመታት አይተናል። ሮጠው አንዳንዶቹም ከየጡታቸው ስር እያወጡ አሳይተዋል። ዓለም አደባባይ ላይ ወረቀት ማለት ነው፣ ወረቀት ፎቶ ምናምን ነገር እንደዚህ አሳይተዋል። ከየጡታቸው ስር እያወጡ ግማሹም ከብብቱ ስር ግማሹም ከብሽሽቱ ስር እያወጣ ብቻ አሳይቷል። ሊያሳየው የሚገባውን አሳይቷል። እንዴት እንዴት አድርጊያለሽ ግን ነውር አይደለም እንዴ? ይሄ የዓለም ሕዝብ በሚያየው ሚዲያ ላይ እንዴት ከጡትሽ ስር ወረቀት አውጥተሽ ፎቶ ታሳያለሽ? ነውር አይደለም እንዴ? ይሄ እኮ የዓለም ስፖርት መወዳደሪያ እንጂ የሃይማኖት ማስተዋወቂያ አይደለም ብሎ ያለ ማን አለ? ማንም ማንም የለም። በዚህ አቅጣጫ በጣም መወዳቸው የብራዚል የእግር ኳስ ተጫዋቾች በጣም ነው የማደንቃቸው፣ እንደነ ወንድማችን ካካ አይነት ማለት ነው። ጌታ ይባርከው። I think ማን ነው ደግሞ የሚባለ ማን ነው አንደኛው እግር ኳስ ተጫዋች? እሱም እንደዚህ ሲያደርጋቸዋለሁ። ማን ኔይማር ነው ማን ነው የምትሉት? የብራዚሉ ታዋቂው እግር ኳስ ተጫዋች የምታውቁት ስሙን እንዳላበላሸው አገሩን አገር እዚህ ኔይማር የሚባል አገር አለ እሱ እና ማን ነው ስሙ? ኔይማር ነው አይደል? አዎ።
ወንድምነት ኔይማር ነው።
ኔይማር thank you። እሱንም እንደዚህ አይቼዋለሁ። I think በጌታ ይመስለኛል። እና በጣም ብዙ ጊዜ የሚለብሳቸው ቲሸርቶች ስለ ጌታ ነው የሚያሳየው። እና ካካ በተለይ ኳስ ባስገባ ሰዓት ላይ አይታችሁታል፣ በነበረበት ዘመን ማለት ነው። በቃ በጣም serious የሆነ ክርስቲያን እንደሆነ በኋላ ላይ አንዳንድ ጽሁፎችን ያነበቡም ሰዎች ነገሩኝ። እኔም የአቅሜን ያህል ተውተረተርኩ ማለት ነው። አየሁኝ። አየህ፣ በተሰለፈበት ሜዳ ላይ ጎል ካስገባ በኋላ ያሳያሉ። እና አሁን የብራዚል የእግር ኳስ ተጫዋቾች በቃ እንዴት እንደምወዳቸው ሌሎቹ አይተህ ከሆነ ልክ ኳስ ካስገቡ በኋላ እስላሞቹ ሄደው ይሰግዳሉ። አይታችኋቸው ከሆነ ነገሩ ወደ ቂልባ አይደሉም የሚሰግዱት፣ ወደ አገኙት ነው የሚሰግዱት ይመስለኛል እንጂ ግን ይሰግዳሉ። ምን ማለት ነው? በቃ በሃይማኖታቸው ካቶሊካዊ የሚሆኑ አይታችሁ ከሆነ እንትን ካለ በኋላ ያማትባል። እንደነ I think ሜሲ ነው ምናምን ነገር አይቶቹን እንደነ ክርስቲያኖ ሮናልዶ ይታያሉ። እንዴት ነውር ነው? በቃ እንደዚህ ይሄ እኮ የእግር ኳስ መጫወቻ ቦታ እንጂ ሃይማኖት ማሳያ አይደለም ይባላል አይባልም? ጴንጤ ታዲያ እኛ የሆነ ነገር ካደረግን በኋላ ምን እኛ አናማትብም። እንደዚህ እጅ ወደ ግራ ወደ ቀኝ እንደዚህ አናወራጭም። ታዲያ ምንድን ነው የምናደርገው? አንደበታችን የእሱን የጌትነት ሊመሰክር የተጠራን ስለሆነ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ ተቀበሉት፣ ሕይወት ይሆንላችኋል ነው። እና ሰው በተሰለፈበት ቦታ በየትኛውም እኔ ይህን ልናገርና ወንድሞች እዚህ ዛሬ ብዙ ስላሉ እነሱ ይናገሩ። በየትኛውም የወንጌል አማኞች ወንድሞች እናቶች በክርስቶስ ኢየሱስ ንስሐና የኃጢአት ይቅርታን አግኝታችሁ የእግዚአብሔር ልጆች ትባሉ ዘንድ ስልጣንን የተሰጣችሁ ደግሞም የእግዚአብሔር ልጆች የሆናችሁ በተሰለፋችሁበት በየትኛውም ቦታ ላይ በጽድቅ እና በቅድስና እግዚአብሔርን በመፍራት ኑሮ እንኑር ኑሩ። ከዛስ የጌታን ማዳን ከትልቅ እስከ ትንሽ ለተባለ ሰው ያገኛችሁትን እድል ተጠቅማችሁ እሱን አስቀድሙት። ናና ከፊት ሁን ኢየሱሴ ብለን ዘምረን የትኛውም ቦታ ላይ ከሰላምታዬ ቀጥሎ ለመናገር ቦታው የሚያመች እስከሆነ ድረስ፣ አንዳንድ ቦታ ላይ አትናገሩ ብሎ የሚል ጽሁፍ ምናምን ነገር ስላለ ማለት ነው። ማለት ምንም አይነት ንግግር ማለት ነው። ምንም አይነት ንግግር እንዳትናገሩ ማለት ጸጥታ የሰፈነበት ቦታ አለ፣ እንደዚህ አንዳንድ ቦታዎች ላይ ማለት ነው። እንደዛ ካልሆነ በስተቀር የጌታን የኢየሱስ ክርስቶስን ማዳን ልንመሰክር ስለተጠራን ቦታ አለው። ያለ ቦታው ነው። መሰበኪያ ቦታ አለ። እንደ አንዳንድ ቀኙና ግራ ጆሯቸውን እንኳን ለይተው የማያውቁ ሰዎች እዚሁ social media ላይ ያየኋቸው አንዳንዶቹ በጌታ ነን ባዮች ይቅርታ ልትጠይቅ ይገባል። በእውነት ይሄ ትልቅ ማፈሪያነት ነው። እኛ ጴንጤዎች እንደዚህ አይነት ወግ የለንም አለ። እውነትህን ነው፣ እውነትህን ነው ወይ? እንደዚህ አይነት ወግ የለንም ማለት እንዲህ አይነት ባህል የለንም ማለት የት ያውቁትና፣ በእርግጥ ጴንጤውም ማለት ነው በደንብ ነው ያለን። ጴንጤ የሚታወቀው ስለ ጌታ ማውራት ነው። ቤተ መንግስት ብትጠሩ፣ በእርግጥ ወንድማችን ጠቅላይ ሚኒስትር አብይ በጌታ ነው እንጂ ቤተ መንግስት ብትጠሩ ልትናገሩ ይገባል እሳቸው ማለት ነው። አዎ፣ ጌታ ኢየሱስ ምስክር እኮ ነው አልኩ። ጌታዬ ፍቅር ነው። ኢየሱስ ፍቅር ነው። ኢየሱስ ይወድሃል፣ ይወዶታል ተብሎ ለጠቅላይ ሚኒስትሩ፣ ይወዶታል ተብሎ ለፕሬዝዳንቱ፣ ይወዶታል፣ ጌታ ኢየሱስ ይወዶታል፣ ለበደል ለኃጢአቶትም ሞቷል፣ እርሱም ቢቀበሉ ከዘላለም ፍርድ ይድናሉ ብለህ ልትል ይገባል። ምክንያቱስ ዛሬ ስልጣን ላይ ያለ ነገር ሊወርድ ይችላል። ስልጣን ላይ ስላለ በስልጣናቸው ላይ ባሉበት አክብረን፣ የህዝብ መሪ ናቸው፣ ተገቢውን ክብር ሰጥተን እናስ ይነገራላ። እንዴ ነውር አይደለም እንዴ ኤርሚያስ? እንዴት ከፍተኛ የመንግስት ባለስልጣናት ደግሞ ቤተ መንግስት ገብተን ድረስ ምናምን ነገር ብለህ፣ ወንድሜ፣ በአገረ ገዢው ፊት ሰንሰለት በሰንሰለት ታስሮ ጳውሎስ የሰበከውን ወንጌል እኔ አይ ለነገስታት ፊት አይነገርም ብዬ አይደለም። ለጲላጦስና ለሄሮድስ የተሰበከ ወንጌል እዚህ ላለ የፖለቲካ መሪ በተለያየ ምድር ላይ ላሉ አይሰበክም አይባልም። ኔሮ ቄሳር ፊት ልትቆም ይገባል ብሎ ጳውሎስ አንተ አይደለም ጌታ፣ ጌታስ ክርስቶስ ኢየሱስ ነው ብሎ ሰብኮ ነፍሱ በመስዋዕት እንደምታልፍ ያ ታላቅ ሐዋርያ ከተገደለ አንተ የማነህ እንደኔ አያት የአርጋጃና ጓጅ የጋጋሪ ቆስቋሽ የሚባል አይነት ሰው አልሰብክም ኢየሱስን። ነውር ነው ነገስታቱ ፊት፣ ነውር ነው ኳስ ሜዳ ላይ፣ ነውር ነው እንደዚህ አይነት ትልልቅ ህዝብ በተሰበሰበበት፣ ሽልማት በሚሰጥበት፣ የፖለቲካ ወሬ በሚወራበት፣ ዓለማዊ ወሬ በሚወራበት ሰርግ ላይ ነውር ነው፣ ሀዘን ቦታ ነውር ነው። ለእሱ ቦታ አለው፣ ለስብከት ቦታ አለው የሚባል ያለው እነንቶኔ ሰፈር ነው። እኛ ጋር የለም brother ዬ፣ እኛ ጋር የለም እኮ ነው ብዬ የምልህ። እኛ ጋር ጴንጤዎች ጋር ስለ ኢየሱስ ለመናገር ቦታ አለው አይባልም፣ አይባልም። ዳር ያዙ። አንዳንድ የነፈሰባችሁ ጴንጤዎች ዳር ያዙ። ቦታ አለው እምልህ ኤርሚያስ ለሁሉም እኮ ቦታ አለው ብለህ አትልም። ለኢየሱስ ቦታ ልትወስንለት አንተ ሞቱና ትንሣኤውን ብሎ ማዳኝነቱን ልትናገር ጳውሎስ ቦታ አለው። እንዴት የአይሁድ ምኩራብ ውስጥ ገብተህ ትሰብካለህ? ቦታ አለው። ይሄ እኮ ቤተ መቅደሱ እኮ አይገባም። ቦታ አለው። መርከብ ላይ እንዴት ትሰብካለህ? ቦታ አለው። ኔሮ ቄሳር ፊት እንዴት ትሰብካለህ? ቦታ አለው። አግሪጳ በተባለ ሰው ፊት እንዴት በሰንሰለት ታስረህ ትሰብካለህ? ቦታ አለው። ወታደር ትከሻ ላይ ሆነህ ትሰብካለህ። ጳውሎስ እንበለው እንበለው ወይ ወታደር ትከሻ ላይ ሆኖ የተሰበከ ወንጌል ነው። ተሸክመውት ሊያወጡ ሲሉ ወታደር ትከሻ ላይ ሆኖ፣ በጢራኖስ ትምህርት ቤት ላይ ሆኖ፣ በአይሁድ ምኩራብ፣ በባህር ደሴቶች፣ በነገስታት ፊት ሰንሰለት ታስሮ ከሰንሰለት ውጭ ሆኖ በእግር ብረት ተጠርቀው በየትኛው መንገድና ጎዳና የተሰበከን የእግዚአብሔር ልጅን ወንጌል እኛ ጋር ስትመጣ አንተ ቦታ አትቀጥርለትም። ዳር ያዙ። የነፈሰባችሁ ጴንጤዎች ስርዓት እናስይዛችኋለን። ኢየሱስ ክርስቶስ በየትኛውም ቦታ ማዳኑ፣ ትንሣኤው ብሎም ማዳኝነቱ በፍቅር ለሞተለት ሕዝብ መነገር አለበት። እህታችን አበጀሽ ብያታለሁ። እኔ አበጀሽ እንዳልኳችሁ ከእሷ በላይ ዋጋ ከፍለው የሚሰብኩ ሰዎች አሉ። በጣም ብዙ ያልተነገረላቸው ሴቶች እዚህ ውስጥም አሉ።
የእሷ ታዲያ ምን ልዩ ያደርገዋል ብለህ ካልክ ታዋቂ ሆና ይሄ ሁሉ ሕዝብ ባለበት ቦታ ላይ ጌታን ተቀበሉ ብላ ለማለት በጌታዋ በኢየሱስ ክርስቶስ በጌታችን በኢየሱስ ክርስቶስ ያላፈረች እህታችን ናት። ስለዚህ አንደኛ ስለ እሷ ጌታን ለማመስገን፣ ሁለተኛ እንዲህ አይነቱን የእግዚአብሔርን መንግስት ስራ እየሰራችሁ ያላችሁ እህቶቻችን thank you፣ ጌታን ስለ እናንተ እናመሰግናለን። በርቱ እህቶቻችን። በአዲስ ኪዳን መጽሐፍት ውስጥ በተለይ ከጌታ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ባለ ምስክርነት ፋና ወጊ ናችሁ። ቀጥሉ፣ ቀጥሉ፣ okay፣ ቀጥሉ፣ ስበኩ፣ ማዳኑን ተናገሩ፣ በጎነቱን አውሩ። ወንድሞችም ንቁ፣ የተኛችሁ ማለት ነው። ንቃ። በቃ ዝም ብዬ ወንድ ነኝ ብለህ ጢምህን ከርክመህ ወጥተህ ምንም ስለ ጌታ የማትናገር ማለት ነው። ስለ ጌታ የማትናገሩ እናንተም ወንድሞች በርቱ። የትኛውም ቦታ ላይ አትከለከልም። ከዚህ በፊት ነግሬያችኋለሁ። እኔ ከስራ ተባርሬያለሁኝ። እኔ ለስሟ ማስጠሪያ ቁና አሰፋች ብለህ እንደማትለኝ ተስፋ አደርጋለሁ። ከስራ ተባርሬያለሁ። ሙሉ ጊዜን ከመስጠቴ በፊት ስራ ሰራ ነበር። ከስራ ተባርሬያለሁ። ሶስት ቦታ ላይ። የመጀመሪያ የተባረርኩበት ደንበል ህንፃ ላይ አራተኛ floor ያለው ሬስቶራንቱ ላይ ማለት ነው። ተባርሬያለሁ። በምን ምክንያት? ሴት ጠቅሼ? በፍጹም አልኩ። ጌታ ኢየሱስ ስሙ ይባረክ። በፍጹም። ምን አድርገህ ሰርቀህ? አረ በፍጹም። እግዚአብሔር ስለ ጸጋው ስሙ ለዘላለም ይባረክ። በጽድቅ ነበር የምኖረው። እና ምን ሆነህ ነው የተባረርከው? ምሳ እንበላለን። የምሳ መብያ ቦታ አለ። ሰራተኞቹ ተሰብስበን ምሳ እንበላለን። ታውቃላችሁ፣ ደንበል ህንፃ ውስጥ የምታውቁኝ ሰዎች ታውቃላችሁ። እና ምሳ እንበላ ነበር። ቁርስም ምሳም አለን እና እዛ መብያው ቦታ ላይ እንሰበሰባለን። እና መብያ ቦታ ላይ ስንሰባሰብ ግማሹ ስለ ሴትና ስለ ወንድ ያወራልሃል። አወጣሁት አወጣኋት እየተባባሉ ማለት ነው። እና ላወጣት አስቤያለሁ፣ ሊያወጣኝ አስቧል እያሉ ያወራሉ። ግማሹ ደግሞ ስለ ፖለቲካ ያወራል። ለአርሰናል ማንቸስተር ስንት አስገባ፣ ያ የፊት አጥቂው ነው እባክህ ዝም ብሎ እንትን ብሎ አግድም መጥቶ በጣም ተበሳጭቻለሁ፣ እንቅልፍ ሁሉ አልተኛውም፣ ሌሊቱን ሁሉ በቃ ሲነስረኝ ነው ያደረው። የማይሉት ነገር የለም። እኔ መድኃኔዓለም ባሪያ ጥግ ይዤልህ እሰማለሁ። እና ሌሎችም የተለያየ ነገር ያወራሉ። ፖለቲካ ቅንጅት ነው እንትን ብሎ ኢህአዴግ ነው ኢህአዴግ ክቡር ጠቅላይ ሚኒስትር መለስ ዜናዊ የተናገሩትን ምናምን ነገር ብቻ ይወራል። ግማሹ ስለ ኑሮ፣ ስለ ቤቱ ኪራይ፣ ስለ አከራዩ ምናምን ነገር ብቻ ይወራል። ኤርምያስ አንተስ? እኔም ደግሞ ማውራት እነሱ gap ሲያደርጉ እኔም ደግሞ ጀምራለሁ። እነሱ በየተናጥል አንዱ ለአንዱ ነው የሚያወሩት፣ እኔ ጅምላ ነው የማወራው። ኢየሱስ ጌታዬ፣ በጅምላ እዛው ሊበላ የመጣን ህዝብ፣ እዛ ሊበሉ የመጡ ሰራተኞችን ጌታ ኢየሱስ ምስክር ነው። ያድናል የአብ ልጅ ኢየሱስ ስላለዋ ኢየሱስ ጌታዬ ምስክር። በዚህ ምክንያት ሁለት ሴቶች፣ I think ሶስት ሴቶች ወይ ሁለት ሴቶች ናቸው የከሰሱኝ። አንዷ ጄሪ ትባላለች። ጌታ ምሕረት ያርግላት፣ ወዳታለሁ። እና ሄዳ ከሰሰችኝ ቢሮ። እኔ የምለው እዚህ ቤት ግን የሃይማኖት መስበኪያ ነው ወይስ ምናምን ነገር አለች። ከዛ ጠራኝ። ሳሚ ይባላል። ስም እየጠራው ነው የማወራችሁ። ሳሚ ይባላል፣ ጠይም አጭር። ከሱ በላይ ወንደሰን የሚባል የወንጌል ብርሃን ቤተክርስቲያን ውስጥ ደህንነት የሚያስተምር ነበረ። ትልቁ ማናጀር እሱ ነው። የስልጣን hierarchy እዛ ስላለ ማለት ነው። አቶ ይምሩን ላይ ሄደህ ነው የምታገኛቸው። እና እዚህ ቤት ግን እኔ የምልህ ምናምን ነገር ብለው አሉ። ከዛ ሄደው ተከሰሱኝ። ልታስቆሙት ይገባል። ምሳና ቁርስ መብያችን ሰዓት ላይ ኤርሚያስ ሃይማኖት እየሰበከ ነው ብለው፣ ከዛ ወንደሰን የሚባለው ጠራኝ። ጠራኝና እሺ አንተ ብርቱ ነው የሚለኝ፣ ብርቱ ነው የሚለኝ። እና በስራ አልቀልድም፣ አልለግምም። እኔ ጋር እንደዚህ አይነት ቀልድ የለም። ስራ ላይ ከተገናኘን እንጣላለን። እኔ ጋር አለምጣለሁ ብለህ ካልክ በየትኛውም ነገር ማለት ነው። እና እሺ አንተ ብርቱ አለኝ። ከዛ በፊት ብርቱ እያለ ይጠራኝ ነበር። እና በስራ በጣም የተመሰገንክ ነህ ምናምን ብሎ አለኝ። ግን ምንድነው ግን ሰራተኞች ከሰውሃል አለኝ። በምን ብዬ ስለው መቼም ስኳር ሰረቀ አይሉኝም እኔ በምን ብዬ ስለው ምግብ መብያ ቦታ ላይ የሃይማኖት ትሰብካለህ አለኝ። አዎ ሳሚዬ እሰብካለሁ አልኩትኝ። አቶ ሳሚ እሰብካለሁ አልኩትኝ። አዎ እየሰበኩ ነው፣ እሰብካለሁ፣ ቀጥላለሁ፣ ለሰው ሁሉ ያስፈልጋልና ብዬ አልኩት። አቁም አለኝ። አይ አላቆምም አልኩት። ታቆማለህ ሲለኝ አላቆምም አልኩት። ጌታዬ ኢየሱስ ምስክር ነው። ይኸው በፊቱ የቆምኩት ጌታ ማለት ነው። ታቆማለህ ሲለኝ አላቆምም ወንድሜ ሳሚ አልኩት። እንደውም ይሄ ወንጌል ለአንተም ጭምር እኮ ያስፈልጋል፣ ለሰው ሁሉ እኮ ነው የሚነገረው። አየው ጌታ ሲጀማምር ብዬ ልበለው። አሃሃሃ፣ ተው ተው አልኩ። ተው ስል brother ዬ ተው እና ታቆማለህ አለ። አላቆምም፣ ለአንተም ጭምር ያስፈልጋል። የአብ ልጅ ኢየሱስ ለትውልድ ሁሉ ነው ነፍሱን ቤዛ አድርጎ ቀራንዮ መስቀል ላይ የተሰቀለው። እና ወንድሜ ሳሚ አንተም በስሙ ብታምን ንስሐና የኃጢአት ይቅርታን ታገኛለህ። እየሰበከኝ ነው አለኝ እኮ ቢሮ። አዎ አልኩት። ይህንን ሊከለክለኝ የሚችል ማንም ኃይል የለም። እንዴት ነው አንተ የመስሪያ ቤት ህግ የማታከብረው አለኝ። በቃ በዚህ ጉዳይ ተጥሶ ከሆነ የመስሪያ ቤት ህግ ይጣስ፣ ኢየሱስ ያድናል ነው ያልኩት። አቶ የምሩ ራሳቸው ቢመጡ ጴንጤ እንደሆኑ አውቃለሁ። ቢያስፈልጋቸው ወንጌል ሰብካለሁ። የህንፃው ባለቤት ማለት ነው። የሚያስፈልጋቸው ከሆነ ወንጌል ይሰበካል። ከዛ የአንድ ወር ደሞዜን ቀጣኝ። ታውቃላችሁ፣ የአንድ ወር ደሞዜን ከአንተ በላይ ያሉትን ሰዎች አታከብርምና ተብሎ በሚል ማለት ነው። አቶ ሳሚ እያልኩ ነው ያልኩትኝ፣ ወይዘሮ ሳሚ አላልኩትም። እና እንዴት ቢሮዬ ድረስ መጥተህ ለነሱ የነሱን ትክክል አላደረክም ብዬ ልጠራ ስል ጭራሽ እኔ ጋር ሃይማኖት ትሰብካለህ አለኝ። አዎ አልኩት። ሰውየው የለየለት እንደ ቁመቱ አጭርነት አይደለም፣ እንደ ዘኪዮስ አጭር መሆኑ አይደለም፣ ማህበረ ቅዱሳን ነው። በኋላ ላይ ስሰማለህ ማለት ነው። አይ ከዛ ፊት ነው መሰለኝ የሰማሁት። ማህበረ ቅዱሳን ነው። ለምን ማህበረ መላእክት አይሆንም እንዴ? በደም ስሬ ነው የገባው ስል ኢየሱስ ስሙ ይባረክ እና ነገርኩትኝ። ወር ደሞዜን ቀጣኝ ታውቃለህ። I don't know ከየት አምጥቼ ተበድሬ መሰለኝ ቤቱን ኪራዩን የከፈልኩት። ምግቡን የአዲስ አበባ ጴንጤ ጌታ ምሕረት ያርግላችሁ። ቤት እየዘጋችሁ የምትበሉ ሰውን እንኳን እንሂድ አትሉም እንዴ ከ church እናንተ? እስኪ የሆነ ሰው እንኳን ይዛችሁ ሂዱ። ስንት እኮ የተራበ እኮ አለ church ውስጥ ስንት አለ። ይዛችሁ ሂዱ እስቲ please። አንዳንድ ሰዎች ማለት ነው ዘግታችሁ ዝም ብላችሁ አትብሉ እንደሌሎቹ። በእንተ ስማ ለማርያም እያልን ዞረን አንለምንም እና በቃ I don't know ብቻ ወራቱ እንትን እንዳለፈ ከዛ ድጋሚም ገባ አልተስማማንም። ያኑ ስብከቴን ቀጠልኩኝ። በዚህ መካከል I think ሌላ መስሪያ ቤት ላይ ተጠራው በኃላፊነት ማለት ነው። ማነው ፍሬንድሺፕ ህንፃ ጎን ያለው ማን ገዳ ህንፃ ነው። ብዙ ጊዜ ይጠፋኛል ስሙ። ዴች ገዳ ነው። አዎ ዴች ገዳ እዛ food court ነበረ። አሁን ስሟን ከጠራው ታውቋታላችሁ። ባሏ ደግሞ በጣም ይታወቃል በእኛ በወንጌላውያን አማኞች አብያተ ክርስቲያን ዴች ገዳ ልክ ነው። በእኛ በወንጌላውያን አማኞች አብያተ ክርስቲያናት ውስጥ በጣም ይታወቃል ባለቤቷ። እሷ በሰው ታማኝ ኃላፊ ይፈልጋለሁ ብላ ሰው ጠቁሞኝ ነው ብላ እሷ አገኘችኝ። እሷ ጋር ሄድኩኝ። እዛም ሄደን በጽድቅ ጉዳይ ተጣላና እዛ አሁንም እዛ ደግሞ ሳንስማማ ቀረን። በጽድቅ ጉዳይ የተጣላኋት ሰራተኞችን ደሞዝ ያለ አግባብ ስትቆርጥባቸው ማለት ነው። እኔ ምስክር ስለሆንኩኝ በሰራተኞቹና በእሷ መካከል ኃላፊ ስለሆንኩኝ ያለ አግባብ ትቆርጥባቸው ነበር።
እንዲህ አይነት አንቺ እህቴ በጌታ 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 ዝቅ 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 ሽብሸባ ብቻ ጽድቅ የለም። በአመፅ የድሆችን ገንዘብ የሚዘርፉ ንስሐ ነው መግባት ያለባችሁ። የሰራተኞቻችሁን ደሞዝ እየቆረጣችሁ ለጌታ ለጌታ አትበይ። Church ስትመጪ አንተ እንትናት ወይ ይህች እህት ምናምን ነገር ብለን እንድንል ማለት ነው። እግዚአብሔርን ፍሩ። ተጣላኋት፣ ወጣሁ። መጨረሻ ላይ በቃ ቅሌንም ጨርቄንም ነቅዬ የወጣሁበት መጨረሻ እንትን መጣሁኝ እዚህ ቦሌ ድልድይ ጋር ፎቶ እንደሰን ነበረ በወቅቱ እዛ አካባቢ ላይ አሁን አንስቶት እንደሆነ አይደል፣ ቦሌ ድልድዩ ጋር ማለት ነው። እዛ ጋ አንድ ካፌና ሬስቶራንት በኃላፊነት አደራጅልኝ ብሎ ቀጠሩኝ። እዛ ደግሞ ስቀጠርልህ አሁን የሄድኩበት ቤት ኦርቶዶክስ አማኝ ነው። እኔ ሃይማኖት እየመረጥኩ አልሄድም። ጉረኛ እንዳትሉኝ፣ በስራዬ የተመሰገንኩ ሰው ነኝ። እያፈላለጉ ጠሩኝ፣ ሄድኩኝ እና ስራዬን በታማኝነት ነው የምሰራው። እስላም ቤት ልቀጠር፣ ኦርቶዶክስን ቤት ልቀጠር፣ የትኛውን ቦታ ላይ ልቀጠር፣ በኃላፊነት በተቀጠርኩበት ቦታ እሰራለሁ። እዛም በስራዬ እንትን እያልኩኝ የሻይና የምናምን ጊዜ ያለን አይደል፣ የምሳ የቁርስ ጊዜ፣ በዛ ቦታ ላይ ከዕለታት አንድ ቀን የሆነን አንድ ሙስሊም መሰከርኩለትና ጌታን ተቀበለ። በሄድክበት ቦታ አትተውም እንደ አንተ ሰውዬ ኤርሚያስ አትተውም እንዴ? አልተውም አልተውም ስልህ የእግዚአብሔር ልጆች አይተውም እንዴ? አይተውም። እና ሙስሊም ነው፣ መሰከርኩለት፣ ጌታን ተቀበለ። ከላይ ላይና ታች ያለው እንደ ፎቅ ነው። I think እነኚህ በረድፍ ላይ ድልድዩ ስር የተሰሩት ቤቶች የማህበር ቤቶች ምናምን ነገር ይመስላሉ። ከላይኛው ክፍል ላይ ነው አንበርክኬ ጌታ እንዲቀበል እያደረኩት እያለሁ ማ ቢመጣ ጥሩ ነው? ባለቤቱ። ጌታ ደግሞ እዚህ እፈልጋለሁ እያለኝ ብዙ ጊዜ ጠራኝ ነበር እና ባለቤቱ መጣ። እኔ ከዚህ በፊትም ሰምቼብህ ነበረ ኤርሚያስ፣ በስራ በጣም የተመሰገንክ ነህ፣ ግን ቤቱን የሃይማኖት ቤት መስበኪያ እኮ አደረግከው። እኔ እኮ ስራ እንድትሰራልኝ ነው የቀጠርኩ እንጂ ሰራተኛውን ሁሉ እየሰበክ ጴንጤ እንድታደርገው አይደለም አለኝ። እና እንደዚህ ሲያወራኝ ዝም ብሎ ለስለስ አይደል ብሎ አይደለም ያወራው፣ ተበሳጭቶ ነው ተናዶ። አይ ይሄ እኮ ስራውን የሚበድል ምንም ነገር የለም፣ የቁርስና የምሳ ሰዓታችን ላይ ነው ይሄንን በእረፍት ጊዜ ነው የተጠቀምኩትኝ ብዬ ስል፣ አይ በቃ አንተ የሃይማኖት ሰባኪ ነህ እንጂ ለካ እንደ ስራህ አይደለም። ጠባሄም አላለኝም። ምን አርኩና ጠባሄ እንዴ? ጌታ ኢየሱሴ ምስክር እኮ ነው ማወራችሁ። በቃ ከዛ በኋላ I don't know ቤዛ International Church እዛ ቲኬ ህንፃ ስምንተኛ floor ላይ ነበር። አንድ ነጭ ጋብዘው ከውጭ ሀገር መጥቶ ፓስተር ዘሩ በጣም ነው የምወደው እነ ሳሌ ምናምን ነገር አንድ ዳንዬ እዛ ነው ያለው ቤዛ International Church ማለት ነው። እነ ዶክተር ቤታ ያቀኛል፣ በአካል ያቆኛል። እነ እህቴ ሶፊ ባለቤቱ እና እዛ አንድ ነጭ ጋብዘው አምጥተው በጣም ነበር ይሰብክ የነበረው እና በየመካከል የሚናገራት ነገር በጣም ውጣ ይልሃል እግዚአብሔር፣ አንተ ሰው ለወንጌል ይፈልግሃል እያለ ስም ነው ያልጠራው፣ በትርጉም ነው። ውጣ ይልሃል፣ ብዙ ምልክቶችን አሳይቶሃል እግዚአብሔር ብሎ ስለ እኔ ነው የሚያወራው። ምን አለፋ በቃ ጌታ ስለ እኔ ነው የሚያወራው በዛ ሰውዬ በኩል። ጌታዬ ከዛም ከስራ ቦታ ተባረ ያለው ገና ስራ በመፈለግ ላይ ነው ያለሁትኝ። ሳንቲም nothing የለም፣ ባዶ ባዶዬን አጨብጭቤ ኢየሱስን ተከተልኩት። አላሳፈረኝም የኔ ጌታ። ምን ልላችሁ ፈልጌ ነው ወንድሞች እናቶች፣ በሄዳችንበት ቦታ ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም አዳኝነት ለሕዝብና ለአሕዛብ እንሰብካለን እንሰብካለን። በዚህ እንደ ክፉ አድራጊ እስክትታሰር ድረስ መከራን ተቀበል ብሎታልና ምንም አይነት ነገር ቢመጣ ከጌታ ፍቅርና ስለሱ በጎነት ከመመስከር ልንቆጠብ አይገባም ነው ብዬ የምላችሁ። የጴንጤ ወጉ ይሄ ነው። ቦታ አለው የሚባል ነገር የለም። ለሰዎች ሁሉ ዘመን አልቋል። አጭር ዘመን ላይ ነው ያለነው። ይሄ የወንጌል እውነት መሰበክ አለበት ብለን እንላለን። ጸጋ ይብዛላችሁ። ዓላማው ይሄ ነው።
አንደኛ ስለ እህታችን በአላት ታዋቂነት ሳትያዝ መናገሯ የሚያበረታታ ነው። በጣም ነው ደስ ያለኝ። እኔ በቃ እንደዚህ አይነት ሰዎች እኔ በቃ የጻድቃንን ሞት ልሙት ብሎ ያለው አይነት ማለት ነው በለዓም። እንደዚህ አይነት ሰዎች በቃ በጣም ደስ ይሉኛል። የእግዚአብሔር ወንዶችና ሴት ስለ ኢየሱስ የማያፍር ትውልድ በቃ ውይ በቃ ያን ሰው እኔ ደግሞ አላፍርበትም። ምንም የሚያሳፍር ነገር ቢኖረው፣ ብዙ ድካም እንኳን ሰው ቢኖረው፣ ስለ ኢየሱስ አለማፈሯ፣ ስለ ኢየሱስ አለማፈሩ አያት አይደል እዛ ያለችዋ እንዴት ኢየሱስን ሲነገር ጌታን ተቀበሉ ብላ ስትል እህታችን ምን አይነት ማፈሪያ ናት? እንዴት እንደዚህ አይነት ነውር ነገር ይደረጋል ብሎ የሚል አይነት መልእክት አዘል የሆነ ነገር ያሳየችውን ሴት አይታችኋል። ባለማህተብ ባለመስቀሏ ነኝ ብላ የምትል ማለት ነው። የጥጦስ ወይ የዳክራስ የተባለው መስቀል ነው። I think ጥጦስ እና ዳክራስ ይባላሉ ብላ ትላለች ኦርቶዶክስ። በጌታ ግራና ቀኝ የተሰቀሉት ማለት ነው።
በህይወታችሁ platform ስለሆነ ሁላችሁም ለመልካም እንድትጠቀሙበት እላለሁ። በመቀጠል 27 እጩዎች አሉ አይደል? ዛሬ 27 ሽልማቶች አሉ። እኔ ግን ለሁላችሁም የሚሆን ሽልማት ይዤላችሁ መጥቻለሁ። ሁላችሁም መሸለም ይገባችኋል ብዬ አምናለሁ። ይህንን ሽልማት ከተቀበላችሁ በህይወታችሁ የምታመጡት ለውጥ ወደ ግራ ከነበረ ወደ ቀኝ መሄድ ትጀምራላችሁ። ወደ ኋላ ከሆነ የምትሄዱት ወደ ፊት መሄድ ትጀምራላችሁ።
ወይ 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 ወይ። ይኸውልኝ።
ኋላ ከሆነ የምትሄዱት ወደ ፊት
ይኸውልኝ እፍረቷን ይኸውልህ፣ እችንም ያት ጀመራቸው እንግዲህ ጀመራቸው። እነሱ ማለት ያው እንተ እፍረት የላቸው።
መሄድ ትጀምራላችሁ።
በቃ እ ገና እኮ ስሙን አልጠራችሁም። ገና መናገር ስትጀምር ዓለም አይኗንም አፏንም ትይዛለች ማለት ነው። Zoom አድርገህ ስታይ I think ጥቁር ክር ግብዳ የሚያክል ክር አንገቷ ላይ ያለ ይመስላል። ባለ ማህተቧ ባለ ነጠላዋ ናት። ውይ።
የህይወታችሁን መክሊት ከነበረ ወደ ቀኝ መሄድ ትጀምራላችሁ። ወደ ኋላ ከሆነ የምትሄዱት ወደ ፊት መሄድ
እቺ ናት አለ። ይሄ ነው ሃይማኖተኝነት ማለት ይሄ ነው። እኛ ደንግጠን በኢየሱስ ስም ብለን እንደምንለው እነሱ ጋር ስብሐት ለአብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ እንደሚባል ማለት ነው። ኧረ እኔ በዚህ ጉዳይ እሷ ስትናገር ማላያትም አይኔን ልሸፍን፣ ምንም የምናገረውም ነገር የለም። አፌንም አብሬ አይኔንም አፌንም ልሸፍን። ለምን ሙሉ በሙሉ ማቅ አትለብስም? ባለማህተቦቹ እንደዚህ ናቸው። በኢየሱስ ያፍራሉ፣ በኢየሱስ ያፍራሉ። እዚህ ጋር ደግሞ የለኝ። ቆይ እችን ግልብጥ ዓለም የለኝ brother እ እናት እንወዳታለን። ማርያም ብሎ የሚል ስም ምን አይነት ስም ነው? ተራ ስም ነው። ተራ ስም ማለት ማናቸውም ሲጠሩ ከእሷ በፊት የተጠሩበት በጣም ከስድስት ከሰባት በላይ ማርያሞች አሉ። ከእሷም ጋር ጭምር እሷ በነበረችበትም ዘመን የነበሩት እነ መግደላዊት ማርያም አሉ። የሙሴ እህት ማርያም አለች። በጣም ብዙ ማርያሞች አሉ። ተራ ስም ነው brother። ላንቃ እስኪላቀቅ ድረስ ማርያም ማርያም ብለህ ብትል የፈሰሰ ውሃ አታቀናም በእግዚአብሔር መንግስት ውስጥ። መብታቸው ነው ግን መጥራት ግን ሚዛኑን ይልኝ፣ ቆይ ሚዛኑን ይልኝ። አልብ በሉ። እሷ ጌታን ተቀበሉ ብላ ስላለች ነው። በንዴት ነው ወጥቶ ቲክታከሩ በንዴት ወጥቶ ስሟን እጠራለሁ ምናምን ነገር እኔ አላፍርባትም ምናምን ነገር። ማርያም ብሎ የሚል ስም የሚያሳፍር እንጂ የሚያስመካ ስም አይደለም brother። የጌታን ስም የሚጠራ ነው አያፍርም ተብሎ የተጻፈው በመጽሐፉ።
ግልጽ ነው። ማርያም ብለህ ብትል በቃ አንድ ተራ ስም ነው የጠራው። አንድ ተራ ስም፣ ማዳን የሌለው፣ ሞገስ የሌለው፣ ኃይል የሌለው ስም ማለት ነው። ከስሞች ሁሉ በላይ ያልሆነ ስም ማለት ነው። ከስሞች ሁሉ በላይ የሆነ ስም ሲጠራ ነጠላቸውን አፋቸው ላይ ይሸፍናሉ፣ አፋቸውን ይይዛሉ። እቺን ዓለም ጢቅ ብለህ ብዬባት ነው እኔ የማልፈው በጌታ ጸጋ። በእውነት ይህንን የረከሰ ዓለም እኮ አልኩ ጢቅ ብለንባት ነው ልናልፈው የሚገባው። ሰዎቹ ላይ እነሱ ላይ አይደሉም፣ system ዋ ላይና ያላቸው ነገር ዛሬም ቢሆን እኮ አልኩ ኢየሱስን ሰቅለውታል፣ ገለውታል ከተባሉት ባልተናነሰ የሃይማኖት ቤት ነው የሚሰቀለው። እና ጩኸቱ እኔ አሳይቼዋለሁ። ግን የጠራው ስም የሚያድን ስም አይደለም። የጠራው ስም እዛ ጋር ለሚንጫጫ ህዝብ ምንም ለህይወቱ የሚጠቅም፣ ጎደሎን የሚሞላ፣ በሽታውን የሚፈውስ፣ ተአምራትን የሚያደርግ ስም አይደለም የተጠራው። አንድ ተራ ስም ነው የተጠራው። ማርያም ብሎ የሚለው ስም ተራ ስም ነው። ኢየሱስ ብሎ የሚለው ሰው ግን ተራ ስም ግን አይደለም። የሽዋ ብሎ የሚለው ስም ግን ተራ ስም አይደለም። ሞገስ ያለው ስም ነው። ኃይል ያለው ስም ነው። ማዳን ያለው ስም ነው። ጥበብ ያለው ስም ነው። ስሙ ከስሞች ሁሉ በላይ የሆነ ስም ነው። ልብ በል፣ ልብ በል። አሁን ይሄኛውም ወጣት እኔ እውነቱን ልንገራችሁ፣ በኢትዮጵያ ምድር ላይ ስሙ አብዝቶ ሲጠራ የሚቃወሙ ሌሎች የሉም ብዬ ብልም፣ ሌሎች የለበትም ብዬ ባልልም፣ የኦርቶዶክስ እምነት ተከታዮች የሆኑ ሰዎች ግን ምዕመኖቻቸው፣ ህዝቡ፣ የዋው ህዝብ ይህ ስም በሚጠራበት ቦታ ሁሉ ወይ አላግጡ፣ ወይ አሹፉ፣ ወይ ደብድቧቸው፣ ወይ ስደቧቸው ብለው እንዳደራጇቸው በደንብ አፌ ሞልቼ እናገራለሁ። ከሚያደርጉት ድርጊት የተነሳ ማለት ነው። Okay፣ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ አለች አይደል? መጨረሻ ላይ እህታችን እንዳለች ይልኝ
ልጅ ጌታችን ኢየሱስ ክርስቶስ ነው።
አሜን አላለም። አየው፣ አሁን ይሄኛው ባለ ስዕል ባለ ካርቶን አሜን አላለም። ዝም ብለዋ ላይ ሲደንስባት የሚውል ስዕል ከጨምዳጅና ከቀዳጅ እጅ ራሷን ልታድን የማትችል ስዕል ያው በባለፈው ቀብሬዋለሁ ላይነሳ ማለት ነው። በእግዚአብሔር ጸጋ የስዕል ሰንኮፉን ነው መድኃኔዓለም የነቀለላቸው በረኛው በኩል እና ወደዚህ ዞረለ። አሜን አላለም። አየህ ስሙን ምን ያህል እንደሚጠሉት አያችሁ? እዩ። አሁን ይሄ የኦርቶዶክስ እምነት ተከታይ ነው። ክሩን አወጣ፣ መስቀሉ ምናምን ነገር አሳየ። መስቀሉ የጌታ ይመስላል አይደል? አይደለም፣ የሽፍቶቹ ነው። የሽፍቶቹ የጌታ መስቀል የማይተሰቀለበት ከሆነ ጌታ ሲጠራ ባለ ካርቶኑ ካርቶኑን አሳየ ማለት ነው። እሷ ጌታን አሳየች፣ ባለ ካርቶን ደግሞ ካርቶኑን እዩልኝ፣ ካርቶን በቀለም ያበደ ካርቶን እያየኸው ነው፣ በጠዋት በነጋ የምደፋለት እያለ ነው። አሜን አላሉም። አያችሁት? አሜን አላለም። ለምን? ኢየሱስ ክርስቶስን አይወዱትም። አንቺ የምትጠሪውን ኢየሱስ ክርስቶስን እኛ አንፈልገውም ነው። እኛ ካርቶናችን በሰላም ውላ ትግባ ነው። ማንን ያሳዩት? እነሱም ካርቶናቸውን። ይሄኛው ልጅ አሁን ካርቶን ነው እዚህ ጋር ያሳየው። እህታችንስ ጌታን። እና አንዲት የታዘበች ሴት I think ነገሩን ያየችው ድብልቅልቁን አወጣችሁ ብላ ያለችው የእሷን ላሳይና እቺት እንዳለች I don't know።
ማስተዋልማ guys አናጋችሁ እኮ፣ ማስተዋልማ guys አናጋችሁ እኮ።
ኦርቶዶክስ መሰለች።
ሰው እንዳለ comment ኡ፣ ሙሉ comment ኡ ልንገራችሁ ቤተሰብ፣ ሙሉ 60 ምናምን ሺህ በአርት ቲቪ ላይ ቁጭ ብሎ ፕሮግራሙን እያየ ነበረ። ምኑን እንደሆነ አላውቅም guys። ወጥ ቀጥታ ጌታን ተቀበሉ አለቻቸው።
እሰይ።
ሙሉ comment ኡ መንጫጫት ተጀመረ guys። ሃይማኖት ግቢ የሆነ ነገር የተነሳ ነው የሚመስለው በ comment። አዶናይ ዩቲ አዶናይ የሚለው ነገር ተቀየረና ኢየሱስ ድንግል ማርያም፣ ኢየሱስ ድንግል ማርያም ሆነ። ቤተሰብ እንዳለ እኔ ምን ጀመሩ እነዚህ ሰዎች ትዝ ሲለኝ ለካስ ማስተዋልነት የጀመረቻቸው እንደው ማስተዋል ግን አንድ ጥያቄ ልጠይቅሽ። በነገራችን ላይ ሁሌም የእግዚአብሔርን ስም ለመጥራት ወይም ደግሞ ስለ እግዚአብሔር ለመመስከር ቦታ፣ አቅጣጫ ምንም አያስፈልግም። የትኛውን ቦታ ስለ እግዚአብሔር መናገር መመስከር አለብን።
በቃ እውነቱ ይሄ ነው።
እውነት ነው። ግን እኮ ማስተዋል አንቺ እንደዚህ አይነት ቦታ ላይ የምትናገሪበት time አልነበረም። ያው
በፍጹም no። አሁን መክረሽ አሁን መክረሽ
ብለሽ ነው እንጂ አንደኛ ነገር ልሸልሚ ነው የሄድሽው። ሽልማትሽን ሰተሽ ነው መውረድ ያለብሽ እንጂ ሌላ ነገር ማስተላለፍ አልነበረብሽም። እንደዚህ አይነት ረብሻ እንደሚያስነሳና ብጥብጥ እንደሚያስነሳ ታውቂዋለሽ።
በቃ ይበጥበጥ ይበጥበጥ።
እንደው ዩቲና ዶና የሚለው comment ተሆና እኔ ግን ያልገባኝ ነገር ቤተሰብ እሷስ አለች። በጣም ያሳቀኝን ነገር ደግሞ ልንገራችሁ።
ተዋናይ ማስተዋል ለፈጸመችው ስህተት በአስቸኳይ ይቅርታ ልትጠይቅ ይገባል። ስህተትን የፈጸመችው በጣም ነውር፣ አገሪቱን አደጋ ውስጥ የሚከት፣ የኢትዮጵያን ሰላም የሚያናጋ፣ የኢትዮጵያን ሕዝብ አንድነት፣ ብሔራዊ አንድነቷን ሁሉ ሊያጠፋ የሚችል ነው ብሎ ሊል ይችላል። ይሄ ጠማማ ትውልድ ለፈጸመችው ስህተት በአስቸኳይ ይቅርታ ልትጠይቅ ይገባል። ወንጌል የሚሰበክበት church ላይ ቦታ እንጂ የቲክቶክ award ላይ አይደለም። Brother ዬ ማነህ? ድፋባቸው። ወንጌል የሚሰበከው እናንተ ጋ ነው church ብላችሁ የምትሉት። ጴንጤ ጋ ግን ወንጌል የሚሰበከው church ላይ ብቻ አይደለም። የትኛውም ቦታ ነው ወንጌል የሚሰበከው። ይህንን ማወቅ አለብህ። እህታችን ጴንጤ ናት፣ እኛ ጴንጤዎች ነን። የትኛውም ቦታ ነው የምንሰብከው። ለዚህ ነው የትኛውም ቦታ ስንናገር የምታገኙ። ማን ነው church ብሎ ይመስላል? እሱ የሃይማኖቶች ግብዞች የሆኑ ሃይማኖተኞች ናቸው። ይሄን ጻፈልን እንደዚህ ብሎ ይሄው ሰውዬ። ከዛስ ይሄው ሰውዬ ደግሞ መጣና ምን አለ? ሁሌም ስሟን እጠራለሁ፣ ማርያም ማርያም ማርያም፣ የ lifestyle አሸናፊ አዶናይ በመድረኩ ላይ የተናገረው ብሎ እሱ ለፍርድ ይቅረብልን አላለም እንዴ? እሷ እግዚአብሔር ብላ ስላለች ለፍርድ ትቅረብ፣ ይቅርታ መጠየቅ ይገባታል። እሱ ግን ማርያም ማርያም ብሎ ስላለ በእውነት የማያፍርባት ነው ብሎ አለ። ባለ ካርቶኑ ማለት ነው። እቻ ዓለም እንደዚህ ናት። ይጠሉታል ስለ ኢየሱስን በምክንያት ነው። እና ጸጋና ሰላም ይብዛላችሁ። ተባረኩ። ጊዜውን እኔ ብቻ ወሰድኩኝ። እህቴ ራሄል እሷን እድል ሰጣታለሁ። ትናንትና ይናገራሉ ብዬ ካልኳቸው መካከል አልተናገረችም ነበረ። ተባረኩ። ወንድምነህ ዳን እያለህ ቁርስ እስክበላ ድረስ ቤቱን ምራው። ራሄል የምትይው ነገር ካለ በዚህ ጉዳይ ላይ ማታ እድል አልሰጠውሽም፣ ተናገሪ። ከዛ ወንድምነት ቤቱን ምራው። የሚናገሩ ሰዎች ካሉ አለ ዳን።
እሺ ወንድምነት አለሁ።
Thank you, yeah, thank you, yeah, ተባረኩ። እሺ ሪታ ቀጥይ። Thank you።
እሺ ወንድሞቼ፣ የአባቴ ልጆች፣ የአባቴ ብሩካኖች፣ በምድር ዋስትና አግኝታችሁ በሰማይ ደግሞ የዘላለም እረፍት ያገኛችሁ አራዳ አራዳ ጴንጤዎች፣ የሰው ማኛዎች፣ ምክንያቱም ክርስቶስን እንደማወቅ እርድና የለም። ጸጋ የበዛላችሁ፣ የሚሰማውና የሚታየው የማያሰጋችሁ፣ በመተማመን ቀና ብላችሁ የምትሄዱ ከክርስቶስ በሆነው ጸጋና ሰላም ሰላም እላችኋለሁ። ተባረኩልኝ። ጴንጤ ደግሞ ያልሆናችሁ ተስፋ አላችሁ፣ በር ያልተዘጋባችሁ፣ ጌታን የማግኘት እድል ያላችሁ፣ ሃሌሉያ። እኛም እንደዚህ ነው ድንገት የመጣ ነውና እርፍ ያን ነው ከመቅበዝበዝ ህይወት ማለት ነው። ስለዚህ ሁላችሁንም ሰላም እላችኋለሁ። ተባረኩልኝ። ስለ ማስቲ እንግዲህ ብዙ ተብሏል። እኔ ጥቂት ለማለት የምፈልገው ነገር ምንድን ነው፣ አሁን ያለውን figure ላሳያችሁ። Live ላይ ዞር ዞር እያልኩ ነበረ ኦርቶዶክሶች ቤት እና ምንድን ነው መሰላችሁ አሁን ለሁለት ተከፍለዋል። ማለት ለምንድን ነው ክርስቶስ ሲባል የምንናደደው? የሚሰማን ለምንድን ነው? ምንጮኸው ለምንድን ነው? የምናካብደው ለምንድን ነው? ክርስቶስ የጴንጤዎች ብቻ ነው ወይ የሚል ሁለት ቤት ገብቼ በጣም ነው የገረመኝ። እና ግን እንደዚህ ብለው ለጮሁ ሰዎች ቦታ አልተሰጣቸውም። ተሰድባም የወረደች ሴት አለች እና በጣም በእርግጠኝነት የምነግራችሁ ከማስቴ በፊት ሁለት ሶስት ሰዎች ወጥተው የድንግል ማርያም ልጅ ኢየሱስ ክርስቶስ ብለው አመስግነውታል። ኦርቶዶክሳውያንም ጴንጤዎችም ማለት ነው። ለምን እሷ ላይ ተጮኸ፣ ተንኳኳ፣ ተንጫጫ? ለምን ይመስላችኋል? በኋላ እመጣለሁ፣ መልሱን ወደ በኋላ እናያለን። እና እኔ ምን መሰላችሁ ሁልጊዜ የምለው እቺ original ዋ ማርያም አይደለችም።
የምታናውጠዋ original ዋ ወይም ጴንጤዎች ጋር ያለችው ማርያም አይደለችም። ይቺ በአንድ ቃል ልግለጽላችሁ የዘመኑ ኤልዛቤል ናት። ምክንያቱም መጽሐፍ ቅዱስ ላይ ያለችው ማርያም ራሷ ትሁት ናት፣ ራሷን የምታዋርድ፣ የባሪያይቱን ውርደት ተመልክቷልና ያለች። ገብቷችኋል? ድንግል ማርያም የክርስቶስ እናት እኮ የልጆች እናት ነበረች። የራሷ የሆነ social life ያላት፣ የራሷ የሆነ spiritual life ያላት፣ የራሷ የሆነ economical life ያላት፣ የራሷ የሆነ ቢዝነስ ያላት ሴት ነች። እንዴት አትበድልም? እንዴት ኃጢአት አትሰራም? የእግዚአብሔር ቃል ሲናገር ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ይቺ በአንድ ወቅት ሰው የነበረች ማርያም አንድ ማንክደው ምንድን ነው? ብጽዕት ናት፣ ከሴቶች ሁሉ የተለየች ነች። ነገር ግን መለኮት የሌላት፣ ልትሰማ ልትመልስ የማትችል፣ አሁን በአብ ቀኝ ያለች፣ ልትመጣ ነይ ነይ የተባለ ቢዘመርላት፣ በማርያም በኪዳነ ምሕረት ዳቦ ቢደፋላት፣ ምንም ወፍ በቃ ምንም የማትሰማ፣ ነገር ግን አሁን ኦርቶዶክስ ጋር ያለችው ማርያም ግን እች አይደለችም። የብዙዎችን ጉልበት እየበላች፣ ስግደትን እየተቀበለች፣ ሰዎችን እንዲህ እያንጫጫች እያባላች፣ ከእግዚአብሔር ሀሳብ ላይ ከፍ ብላ ያለች፣ የትውልዱን ዓይን በሃይማኖተኝነት ካባ አሳውራ እግዚአብሔርን እያሳዘነች የእግዚአብሔር ጠላት ሆና ያለች የኤልዛቤል መንፈስ ያለባት ነች። እቺ ትክክለኛዋ ማርያም አይደለችም። በእርግጠኝነት የምነግራችሁና ስለ ማስተዋል ሶስት ነጥብ ብቻ ነግሬያችሁ ነው ማቆመው። ማስቴ ወደ art ኡ ስትመጣ ጀምሮ ነው ማቃት እና የነበረችበትን ምናልባት ኤርሚዬ ቀን ላይ ቪዲዮ share አድርጌ ነበረ። ምናልባት ካላየህ ብዬ ማለት ነው፣ busy ከሆንክ ብዬ። ማስተዋል ወንደሰን ብላችሁ ስትገቡ አንድ የሚታይ ፎቶ አለ። ዘንዶ ተጠምጥሞ ከላይ ከአንገቷ ጀምሮ ወደ ታች አንገቱን የደፋ ዘንዶ፣ ልክ እምብርቷ አካባቢ አፉ ያደረገ፣ ይሄ እባብና ዘንዶ አንዲት ታዋቂ ሴት አለች ውጪ፣ አሁን ስሟን ባላስታውስም ዘፋኝ ነች እና ዘንዶውን እየቀለበች የምትኖር፣ ያደረገችውን ራሱን style ያደረገች፣ እስከዚህ ድረስ ለጨለማው obsessed የሆነች ልጅ ነበረች እች ሴት። That's why ዛሬ መታ ክርስቶስን ለማክበር initiate የምትሆነው፣ የማታፍረው፣ በቃ proud ሆና የምትናገረው። ይኸውላችሁ አንድ ነገር ልንገራችሁ። ለምሳሌ ህፃን ልጅ የ4 ዓመት አብድ የሚባል ህፃን ልጅ ከሙስሊሞች ሊወለድ ፈልጎ አይደለም የተወለደው። ወይም ደግሞ ዘማርያም የተባለ የኦርቶዶክስ የ3 ዓመት ልጅ ከኦርቶዶክሳውያን ቤተሰብ ልወለድ ብሎ አስፈቅዶ ወይም ፈልጎ አይደለም የተወለደው። ልክ የኔ ልጅ አሁን ፋሬስ የሚባል ልጅ አለኝ። እናትና አባቴ ጴንጤ ይሁኑ ብሎ አቅዶ አይደለም የተወለደው። ምን ልላችሁ ፈልጌ መሰላችሁ? አሁን ወደ ክርስቶስ ስንመጣ ከክርስቶስ በፊት ያለን ነገር ምንድን ነው? ጨለማ ውስጥ ነው ያለ ነው። በውርስ ያገኘነውና ኢየሱስ ክርስቶስ ግን በግል የተቀበልነው ህይወት ይለያያል። ይቅርታ አድርጉልኝ እዚህ ጋር ያላችሁ ከተሰማችሁ ማለት ነው። እኔ አሁን የሀረር አካባቢ ልጅ ነኝ። ሀረር ማለት እግዚአብሔርን ተዉ፣ በስም እንኳን ሙሉ ቃላቱን የማንጽፍ ሰዎች ነን። ሃይማኖታዊ እንኳን ሆነን ማለት ነው። በጣም spirit የሚሰራበት፣ የጨለማው spirit የሚሰራበት ሀገር ነው። በሱስ የተጠመደ፣ በዘፈን የተጠመደ፣ በተለያየ culture የተጠመደ የምስራቁ ክፍል የኢትዮጵያ ማለት ነው። ስለዚህ ወርሶ የመጣ ክርስትናና ድንገት ተገናኝቶ እግዚአብሔር እንደ ጳውሎስ የሆነ ነገር ከዓይን ላይ ተቀርፎ ሲወድቅ ያለው ስሜት አንድ አይደለም። አሁን ወደ ማ ልወስዳችሁ ነው? ወደ ማስቲ ልወስዳችሁ ነው። ይቺ ሴት ከየት እንደወጣች ነው ያውቃለሁ። የነበረችበት እንግዲህ ኢሉሚናቲ ሲሏት ነበር፣ 666 ምንም አሏት ምንም። እኔ ግን ከጨለማው እንደመጣች አውቃለሁ። ሌላ መንግስት የለም በምድር ላይ፣ ሁለት መንግስት ነው ያለው። አንድ የእግዚአብሔር፣ ቀጥሎ የጨለማው የሳጥናኤል group ነው በቃ። ስለዚህ ከዛ ስለመጣች that's why ዛሬ ይቺ ሴት ክብሯን ያሳየችው በቃ ክብሯ እሱ ነው። ሽልማቷ ስለሆነላት ሽልማቷን አካፈለች። አሁን ይኸውላችሁ አሁን ሊያ የአሁኗ ኤርሚ ያሳየችው ሊያ ሾ ሰዎች ላይ የምትሄድ ነች። በጣም ትሄዳለች እና እሷ ያልሄደችበት ሰው ብዙም አይታይም። እንደዛ ነገር ነው content የምትሰራው ማለት ነው። አይታችሁ ከሆነ የተናገረችው ሁለት ቃል crush ያረጋል፣ crush ያረጋል። እንደዚህ ያለች የእግዚአብሔርን ነገር ለመናገር አለች ቦታና ጊዜ በእርግጥ አያስፈልግም ስትል ነበር። ልክ ያችን አረፍተ ነገር እንደጨረሰች immediately ማስቴ ግን እዛ ቦታ ላይ እንደዚህ መናገር የለብሽም። አይታችኋል።
በቃ ምንም sense አይሰጥም። ምንም ማስረጃ የላቸውም፣ evidence የላቸውም። ክርስቶስ ኢየሱስን መጥራት እንደሌለብን ሊያስረዱን አይችሉም፣ ሊሟገቱን አይችሉም። ሌላ አንድ ሰው አለ፣ ስሙ አሁን እዚህ ጋር ትዝ ባይለኝም፣ የሆነ ፈርኒቸር ቤት ያለው በጣም የታወቀ፣ ምንድነው የሚባለው፣ ነጩን ነጭ የሚል የማያዳላ፣ ሃይማኖት ሳያይ እውነትን የሚፈርድ ተብሎ በሙሴና በማን ነው እነዚህ በ best informative content ተብሎ እንዲዳኝ ተደርጎ የተናገረ፣ እሱ ዛሬ እስቲ ስለማስተዋል ሂድበት ሲባል ጥፋተኛ ነች አለ። ይቅርታ መጠየቅ አለባት ኦርቶዶክስ ስለሆነ ብቻ፣ ባለማዕተብ ስለሆነ ብቻ። በጣም ነው የሚያሳዝነው። በእውነት ነው የምላችሁ። ስለዚህ ለማስቴ አሁን እዚህ ጋር የሚከብዳት ምንድን ነው? አለመናገር ነው። ስለ ክርስቶስ ኢየሱስ አለመናገር አትችልም። ምክንያቱም ክብሯ ነዋ። ኬት እንዳወጣት ታውቃለቻ። ከዛ ከጨለማ፣ ከዛ ከእስራት፣ ከዛ ከቀንበር፣ ከዛ ከሚሸትና ከጠነባ ህይወት ነው የወጣችው። ዘንዶ እላይዋ ላይ እስከ መጠምጠም የነበረች። ቪዲዮን ልኬልሃለሁ ኤርምዬ፣ ምናልባት ብታየው ደስ ይለኛል። አይታችኋል። ዛሬ ሌላ አንድ ነገር ላንሳላችሁ በማስተዋል ላይ። ማስቴ እንዳያችኋት ወጣት ነች፣ ቆንጅዬ ናት። ዛሬ ግን እኛ ወጣትነትን አልፈን ቁንጅናውን አልፈን ሄደን ስንት ልጆች ያየን already መንገድ ላይ ወደ ጌታ የምንሄድበትን ጊዜ እንኳን እየተጠባበቅን ክርስቶስን መናገር ይከብደናል። ውበት እኮ ያልፋል አይደል? ባለፈው ውበት ውስጥ እኮ ያለን ሰዎች አለ። አሁን እኔ እንደዚህ አልነበርኩም። እኔ አሁን የ43 ዓመት ሴት ነኝ። በልጅነቴ ሳገባ የነበረው ውበቴ አሁን የለም። ግን እንደዚህ ሆነን ክርስቶስን ለመናገር እንኳን አንበረታታም። ሌላ ነገር ላሳያችሁ። እች ልጅ በቂ የሆነ የራሷ የምትለው ነገር አላት፣ እውቅና አላት፣ ገንዘብም አላት። አይታችኋል። ግን church ውስጥ አንዳንድ ጊዜ የሆነ የሆነ ጊዜ እነዚህ ሀብታሞች አጨባጨባቸው እንኳን አምልኳቸው እንኳን style ኡ ይለያያል። ረጋ ያለ ነው፣ ንቅናቄ የለውም፣ አስተያየቱ ይለያል። ገብቶሃል? እነሱ የት ነው የሚታዩት? ጨረታ ላይ መድረክ ላይ ነው የሚታዩት። አይንቀለቀሉም። እልልታ ብዙ አይሰማም ከነሱ። አይ ለምን? ክብራቸው ከበድ ያለ ነዋ፣ ወፈር ያለ ነዋ። እግዚአብሔር ግን ይርዳን። በቃ ከእንደዚህ ነገር የወጣች ሴት ስለሆነች አለመናገር አልቻለችም። እኔ ለ2 ወር ቪዲዮ እንዳልሰራ እናቴ እያለቀሰች ለመነችኝ። እያለቀሰች ልጄ ባጠባሁሽ ጡቴ ይዤሻለሁ ብላኝ፣ ጉዳዩን አልናገርም እዚህ ጋር፣ ለ2 ወር ብቻ አለችኝ። በቃ አንቺ ቪዲዮ ከሰራሽ ኦርቶዶክስ ማለትሽ ስለማይቀር አንቺ በምታናገሪው ነገር ላገኝ ያለሁትን ነገር ላጣ ስለሆነ እባክሽን ልጄ ባጠባሁሽ ጡቴ ይዤሻለሁ። መጀመሪያ እህቶቼ በጣም ተሟገቱኝ። በጣም መግባባት አልቻልንም። ታላቃቸውም ስለሆንኩኝ ያን ያህል መናገር አልደፈሩም። በኋላ ግን እናቴ እያለቀሰች በተዘጋ ድምፅ ልጄ ቪዲዮ እንዳትሰሪ እባክሽ ለ2 ወር ብቻ ቆይቻለሁ። አሁን ወደ ወር ሊሆነኝ ነው ከሰራሁኝ ማለት ነው። አይታችኋል። መናገር የማንችልበት ጊዜ እንኳን ይመጣል። በዚህ ውሳኔ ጌታ እንደሚያዝንብኝ እርግጠኛ ነኝ። ግን እርግጠኛ ሆኜ የማልናገረው ጥሎኝ አይሄድም። መንፈሱ ከሌላ አይወሰድም። እኔ ባልናገር የሚናገሩ፣ እኔ ባልጮህ የሚጮሁ ብዙ አምባሳደሮች አሉ፣ ብዙ ዮሐንሶች አሉ መንገድን የሚጠርጉ። ለወለደች ለእናቴ ልታዘዝ፣ ይሄም ወንጌል ነው ብዬ አስቤያለሁ። ምን ያህል ትክክለኛ እንደሆንኩ ባላቅም ማለት ነው። አይታችኋል። መናገር የማንችልበት ጊዜ አለ ልላችሁ ነው። መመስከር የማንችልበት ጊዜ አለ ልላችሁ ነው። አንደበት የሚታሰርበት ጊዜ አለ ልላችሁ ነው። እግዚአብሔር እኮ ልክ ጌታን እንደተቀበልን ኢየሱስ ክርስቶስ እኮ እኛን መውሰድ ይችላል። ያልወሰደው ለምንድን ነው? በእኛ በመናገር ውስጥ ብዙ የሚተርፉ ትውልዶች ስላሉ ነው። ብዙ የሚያመልጡ ትውልዶች ስላሉ ነው። ብዙ የሚሰበር ቀንበር ስላለ ነው። ብዙ የሚፈታ ስራ ስላለ ነው። ብዙ የሚገፈፍ ጨለማ ስላለ ነው። ብዙ ነፃ የሚወጣ ትውልድ ስላለ ነው። አይታችኋል። ስለዚህ ማድረግ ያለብንን አሁን ማድረግ አለብን፣ ሳይጨልምብን ወገኖቼ፣ ሳይጨልምብን እንናገር። አጠገባችን ላለው፣ ጎረቤታችን ላለው፣ አብረነው ለምንሰራ፣ ቅድም ኤርሚ እያለ ነበር፣ ስንበላ እንኳን ለመጸለይ ለየት ላለ ማለት ተመሳስለን አብረን እንበላለን፣ ስሙን ሳናነሳ ሳንጸልይ።
እግዚአብሔር ይርዳን። ስለዚህ ማስትዬ እግዚአብሔር ዘመንሽን ይባርክ፣ ትውልድሽን ይባርክ። በኢየሱስ ስም ብዙ እህቶች፣ ብዙ ወንድሞች በዚህ ተባረኩ። ክርስቶስን ከፍ major ኣችን ነው እሱ major ኣችን። ሌላው እኮ minor ነው። ሌላው እግረ መንገድ ይሄ መብላት፣ መጠጣት፣ መስራት እግረ መንገድ ነው። የተጠራ ነው የዳን ነው። ከዛ ከኮልኮሌ ከቆሻሻው መንደር የወጣ ነው። ስሙን ልናጎላ ነው፣ ሌላ ነገር አይደለም። ስሙን ልናከብር ነው። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። አመሰግናለሁ።
እሺ ተባረኪ፣ ጸጋ ይብዛልሽ። እሺ ምናልባት ወንድሞች እንዲሁም እህቶች ሀሳብ ካላችሁ መጨመር የምትፈልጉት ነገር በእሷ ጉዳይ ላይ በተነሳው ሀሳብ ላይ ዳግሻ ያለ እሺ ቤክ።
ዳጊ የለም እንዴ? ዳንሻይ።
ቤካይ I think ዳግሻ ያልቻለ መሰለኛ። Mute ነህ ቤካይ።
እሺ ዳንሻይ፣ እሺ ሁላችሁንም ሰላም ብያለሁ። ኤርሚሻም ወንድ እህታችንም ስላለች I think እኔ ብዙ ማውራ አይመስለኝም፣ ግን የመስታወት ነገር በጣም እጅግ በጣም የሚገርምና like የሚደንቅ እንዲሁም ደግሞ የሚባርክ ነገር ነው ብዬ ነው የማስበው። እኔ በጣም ነው proud ያደረኩባት በእህታችን በመስታወት ላይ እና እግዚአብሔር አምላክ አብዝቶ ይባርካት። ቅድም ኤርሚ እንዳለው መጨረሻ ላይ በቃ መምህሯን ነው በደንብ አድርጋ ያሳየችው የተመገበችው ነው። ጠዋትም እንዳልኩት ታያወራችሁ እና እግዚአብሔር አምላክ ይባርካት። ወንጌል በቦታ በጊዜ ምናምን የሚገደብ አይደለም። በቃ በጊዜም አለ ጊዜም የሚነገር ነገር ነውና ምንም በቃ ባለማፈር ስላዳናት ጌታ ምስክር መሆኗ which is በጣም ነው የሚገርመው። ማስተዋል እንደ ስሟም ማስተዋል ናት እና እግዚአብሔር አምላክ አብዝቶ ይባርካት። ያላት ቦታ especially ያላት position ይታወቃል እና እሱ ነገር ሳይከለክላት እሱ ነገር ሳይዛት ወጥታ በድፍረት ስላዳናት ጌታ መመስከር መቻሏ በእውነት ለብዙዎች አርአያ ትሆናለች ብዬ እኔ አስባለሁ። ሁላችሁም እንደምታውቁት አንዳንድ ሰዎች ምንድን ነው ፓስተር የሚል ስም ተሸክመው አጋጣሚውን አግኝተው ወንጌል ለመስበክ ወንጌሉን ለመናገር ስለዳኑበትና ስላዳናቸው ጌታ ለመምከር አፍረው ማርያምን አትንኩ ብለው የከንቱ ውዳሴ ሰብስበው የመጡ ብዙዎች እንዳሉ ታውቃላችሁ አይደል? ልክ በነዚህ በሊቃነ ጳጳሳት ፊት ቆመው ምናምን መድረክ ተሰጥቷቸው እዛ ቆመው ስለ ወንጌሉ መናገር ሲገባቸው ግን compromise አድርጎ ስንት ይወጡ አሉ። ስንቱስ መድረክ አግኝተው ስለ ክርስቶስ መናገር ያፈሩ ስንት አሉ። በጣም ብዙዎች ብዙዎች። እና እኔ ማስተዋል እግዚአብሔር አምላክ በጣም ነው የሚገርመኝ በጣም እና ጸጋ ይብዛልሽ እህታችን መሲ፣ እንወድሻለን። አንዳንዶች ደግሞ ያው ስንፍና መቼስ ከሰው አይጠፋም አይደለም እና እኛ ቤት ተቀምጦ ደግሞ ስለምን ስለዚህ ጉዳይ ተናገረች፣ ቦታ መምራት ነበረባት፣ የተናገረችው ቦታ ወንጌል የሚነገርበት ሳይሆን በቃ ዓላማዬ ምናምን ነገር እንደ የትም ይሁን በቃ የትም ይሁን ወደ ዓለም ሂዱ ነው የተባለው በቃ። ስለዚህ ዓለም የሆነ ቦታ ምናምን መርጦ አይደለም። Everywhere like ባገኘነው አጋጣሚ ሁሉ መመስከር የሚገባን አንድ ጉዳይ አለ። እርሱም ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ሰው እንዲድን፣ ሰው የመዳንን መንገድ እንዲያውቅ፣ ሰው ካለበት ከእግዚአብሔር ቁጣ እንዲያመልጥ፣ ሰው ካለበት ከዘላለም ሞት ፍርድ እንዲያመልጥ የመዳኛውን መንገድ ማሳየት የሁል ጊዜ ስራችን ያለ ቦታ መምረጥ ሊሆን የሚገባ ነውና እህታችን ማስተዋል እግዚአብሔር አምላክ አብዝቶ ይባርክሽ። በጣም ነው በጣም በጣም ነው እኔ ሀሴት ያደርኩትና ብዙዎችም የእሷን ፈለግ ቢከተሉ። በዚህ አጋጣሚ ደግሞ አብዛኛውን ጊዜ በእኛ በጴንጤው ማህበረሰብ ውስጥ especially ለምሳሌ እንደዚህ አሪፍ አሪፍ position ላይ ያሉት ወንድሞች እህቶች፣ ታዋቂዎች ምናምን ነገር like እንደዚያ ነገር ሲያደርጉ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገሩ አንዳንድ process የሚደረጉ ነገሮች አሉ።
ለምሳሌ የአርቲስት ሸዋፈራው ነገር ትዝ ይላችኋል። በቃ የቅርብ ጊዜ ትዝታችን ነውና ይሄ የመዝመት ነገር፣ የተናገረችው ነገር ልክ እንዳይደለ እንዲሰማትና እንድትሸማቀቅ ለማድረግ በጣም ብዙ ዋጋ ይከፈልበታል አይደል? በጣም ብዙ ዋጋ ይከፈልበታል። ግን በጭራሽ እንደዚያ ነገር እንዲሆን መፍቀድ የለብንም ብዬ አስባለሁ። So በምንም አይነት መንገድ ከእሷ ጋር መሆናችንን አሁን በምናደርገው ብቻ ሳይሆን even እንኳን like challenge ካለ፣ any challenge ኦች ምናምን ካሉ እሱን ተቀላቅለው እሷን more encourage ማድረግ፣ አብረናት እንዳለን እንድታውቅ ማድረግ ይጠበቅብናል ብዬ አስባለሁ። ጸጋ ያብዛላችሁ፣ ወዳችኋለሁ። መስዬ እንወድሻለን። ጸጋ ያብዛልሽ።
እሺ ቤካዬ ጸጋ ይብዛልህ፣ ተባረክ። ጆዬ ሀሳብ አለ ምናልባት?
Thank you ዳንዬ፣ ተባረክልኝ። የኤርሚዬ ባለቤቱ እግዚአብሔር ይባርክ፣ ተባረክ። በዚህ ያላችሁ ሁላችሁ ቤክዬ፣ ዳግዬ፣ ራሄል፣ ዳኒ፣ ራስ አድነው፣ ሜሲዬ፣ ብሩኩ ነው ሁላችሁ እግዚአብሔር ይባርካችሁ። እንግዲህ ትልልቅ ነገሮችን እያየን ያለንበት ሁኔታ ነው ያለው። የሚነሱ ነገሮች አሉ። አንደኛ መልእክቱ ስህተት ነው፣ ስለ ኢየሱስ ለምን ይሰበካል የሚል አጋንንታዊ እሳቤ አለ። ሁለተኛ የተናገረችበት ስፍራ ትክክል አይደለም፣ ቦታ አለው ለሁሉም የሚባልም አባባል አለ። ሁለቱም ስህተት ነው። ወንጌል የትም ይሰበካል፣ ወንጌል ለማንም ይሰበካል። መልእክቱም ትክክል ነው፣ ስለ ክርስቶስ ኢየሱስ ነው። ያው ይሄ ሐዋርያዊ ቅብብሎሻችን የኛ እንግዲህ teaching succession ያለን እኛ የቁልፍ የስልጣን ቅብብሎሽ የለንም። በዛ ቅብብሎሽ መሰረት እንግዲህ እነ ጳውሎስ ያደረጉትን ስራ ጳውሎስ ቢያያት አበጀሽ ጎሽ ደግ አደረግሽ ነው የሚላት። ምክንያቱም በነገስታት ፊት ስሜን የሚሸከም ስለተባለ እሱ ራሱ ቤተ መንግስት ገብቶ ልክ እንደ ዛሬው እንደ ፋሲል ቤተ መንግስት፣ እንደ አራት ኪሎ፣ እንደ ዋይት ሀውስ ገብቶ እዛ ውስጥ ነበር። እንግዲህ ቦታው አይደለም እዛ ትልልቅ ፖሊሲ የሚሰራበት፣ የሚወጣበት፣ ስብሰባ የሚደረግበት፣ military፣ economic፣ ሌላም ነገሮች decision የሚወሰኑበት ቦታ ገብቶ ነው የክርስቶስን ወንጌል የተናገረው። እና ጳውሎስ ስህተት ካልሆነ፣ እግዚአብሔር ስህተት ካልሆነ፣ በነገስታት ፊት ይሸከምልኛል ስሜን ካለ እንግዲህ ነገስታቱ church መጥተው ሳይሆን የሚነግራቸው እዛው ሄዶ ስለሆነ እንዲህ አድርጋለች። እንግዲህ መንግስት መስሪያ ቤት ወይም ሌላ እንግዲህ ሃይማኖትና መንግስት የተለያዩ ናቸው ስለሚባል ወይ ባንክ ገብታ ወይ ገቢዎችና ጉምሩክ ገብታ አይደለም። ይሄ social እንቅስቃሴ የ social ነገር ያለበት ቦታ ላይ ነው ገብታ የተናገረችው። የተናገረችውም ለ49 ሰከንድ ነው። ለስንት ሰከንድ? ለ49 ሰከንድ ነው የተናገረችው። ረጅም ንግግር አይደለም። ማንም አምላኩን ያመሰግናል፣ አጫጭር ነገር ያስተላልፋል። በማንኛውም በዚህ በኦስካር በምናምንም ሽልማት ላይ አጫጭር የሰከንዶች የአንድ ደቂቃ መልእክት፣ መንፈሳዊም ነገሮች እንደሚተላለፉ እናውቃለን። ከዛ አንጻር ስንመለከተው 49 ሰከንድ ትልቅ ነገር አይደለም፣ ግን ቦምብ ነው የወረወረችው በ49 ሰከንድ። እሱ ነው ያንጫጫቸው። ግን ከሁሉ በላይ ማስተዋል የሚገባን በምድራችን ላይ በየመስሪያ ቤቱ የቁልቢ ገብርኤል የሚካኤል እየተባለ ቡና አይፈላም እንዴ? አናቅም? ይህንን አላየንም? ባንኮች ሳር ተጎዝጉዞ አልገባችሁም? ምናምን ባንክ ምንትስ ባንክ ምንትስ ስትገቡ እንዴ እምነትና ሃይማኖት ከተለያየ ይህም እኮ ስፍራው አይደለም እኮ ማናችንም በምንሰራበት መስሪያ ቤት እናያለን። Tolerate እናድርግ፣ አብረን እንኖር፣ ወንድሞቻችን ናቸው። ባንሳተፍም እነሱ enjoy ካደረገው ግን በዛ አጋጣሚ ወንጌልን እንናገራለን። እዛ ነገር ላይ አለመሳተፋችን በራሱ ጥያቄ ይፈጥርባቸዋል ብለን ነው እንጂ ይኸው አሁን የህዳር ሚካኤል ላይ እኔ በምሰራበት ቦታ ነበር፣ የቁልቢ ገብርኤል ነበር፣ የምናምን ነበር። ቢያንስ ሶስት በዓላት ተካሂደዋል በምንሰራበት ቦታ። ምናልባት መንግስት ያልሆነ ቦታ ላይ የምንሰራ ሰዎች እንኳን ይሽ ግን መንግስት መስሪያ ቤት ላይ እንደዚህ አይነት ነገር ሲኳኋን ሲደረግ ለምሳሌ አየር መንገድ ወይም ንግድ ባንክ ቡና ተፈልቶ ተጎዝጉዞ እንትን ቢል አንደኛ customer oriented ነው። Customer ኦች ሙስሊሞች ይመጣሉ፣ ጆቫ ባይ ሁሉም ይመጣል። የሚሰጠው image ንግድ ባንክ የኦርቶዶክስ ነው ተብሎ ነው የሚታሰበው። ጉምሩክ የኦርቶዶክስ ነው፣ ሲቪል ሰርቪስ የኦርቶዶክስ ነው ተብሎ ነው የሚታሰበው። ስለዚህ እንዲህ አይነት foul እንኳን ሲሰራ እንመለከታለን። እኔ ከሰሜን ወደ ባህር ዳር አካባቢ ስሰራ በዛው እዛ ተምሬያለሁ። ባህር ዳር ዩኒቨርሲቲ administration building ውስጥ የአቡነ ሀራ ነው ምናምን የእርዳታ መሰብሰቢያ ሳጥን ተደርጎ ሳንቲም የሚከተትበት ነገር ኖሮ ትዝ ይለኛል። Administration building ውስጥ በደንብ አይቻለሁ። እና ሳንቲም እዛ ሰው እየጣለ ይሄዳል። መንግስት መስሪያ ቤት ውስጥ የአንድ ሃይማኖት የሳንቲም መጣያ ምን ይሰራል? እናውራ፣ እንከራከር፣ እንጨቃጨቅ ከተባለን እንደዚህ አይነት ነገሮችም ይደረጋሉ። ስለዚህ tolerance ኡ ነው እንጂ መብት እንጠይቅ ከተባለ እንደዚህ አይነት ነገር እንይና እንዴት እንዲደረጋል እኮ ከተባለ እንግዲህ አገር የጋራ ነው፣ ሃይማኖት የግል ነው ስለሚል የጋራ በሆነ አገር tax payers tax በሚከፍሉ ሰዎች የሚተዳደሩ የመንግስት ተቋማት ውስጥ የአንድ እምነት ነገር ሲንጸባረቅ politically incorrectness አለ ማለት ነው። Is not politically correct። እንደዚህ አይነት ነገሮችም ጋር ልንመጣ እንችላለን ማለት ነው። እማናውቅ ሆነን እማናስተውለን ሆነን ስላይደለ ማለት ነው። ስለዚህ ይሄ ቦምቡ ነው ማለት ነው እነሱን እንትን ያላቸው። ግን ሌላው ማየት ያለብን እንግዲህ ማርያም ማርያም ያለም ሰው እንዳለ አይተናል። የጌታን ስም የሚጠራ ይድናል ብሏል ኤርሚዬ ቅድም። የማርያም ስም ተጠርቶ ምንም የሚሆን ነገር የለም። አጋንንት በማርያም ስም ቢባል፣ በራሄል ስም ቢባል፣ በዳጊ ስም ቢባል እኩል ነው። የማይደነግጠው እኩል ነው። በእኩል ሁኔታ ነው። He's indifferent፣ ምንም react አያደርግም በኢየሱስ ስም ሲባል ነው። ምክንያቱም አጋንንትም ራሱ መጽሐፍ ቅዱስ ላይ አንተ የእግዚአብሔር ልጅ ኢየሱስ ያለ ጊዜያችን ልታጠፋ መጣህ፣ ገና እኮ ከመርከብ ሲወርድ ገና ዱብ ሲል ይደነግጡ ይንጫጩ ነበር። ከሁሉ በላይ ግን የማርያም ስም incapable መሆኑን የምናውቀው በሐዋርያት በጻፉት በመልእክቶች በ epistles በሚባሉ የኢየሱስ ስም 246 ጊዜ ተጠርቷል። የማርያምን ስም አንድ ጊዜም አልጠሩም። መልእክታት ማለት ሃይማኖት የተደነገገበት፣ በእግዚአብሔር ቤት መኖር እንዴት እንደሚገባ የቤቱ ስርዓት የተደነገገበት የቆመበት፣ ክርስትና ምን መምሰል እንዳለበት የተነገረበት፣ ጴጥሮስ፣ ጳውሎስ፣ ዮሐንስን የመሳሰሉት አእማድ ሁሉ መልእክቶቻቸውን ያስቀመጡበት፣ ስለ ጌታ የተናገሩበት መልእክት ነው። እዛ ላይ ማርያም important ብትሆን ምንም ጊዜ ስሟን አልጠሩም። Check አድርጉ። ዮሐንስ በሶስቱ መልእክቱ በራእይ አንድ ጊዜም ማርያም የሚል አልጻፈም። ሁለት ሶስተኛውን የጻፈው ጳውሎስ አንድ ጊዜም ማርያም የሚል ነገር በስም አልጠቀሰም። ጴጥሮስም በሁለት መልእክቱ አንድ ጊዜም ማርያም ብሎ አልጠቀሰም። ያዕቆብና ይሁዳም አልጠቀሱም። ስለዚህ 246 ለ0፣ እኛ ድሮ ድሮ ቡድናችን እንኳን 5-0 ሲያሸንፍ በጣም ትልቅ ውጤት ነው። 5-0 አይስማ ጆሮ እንል ነበር። 446 ለ0 አይስማ ጆሮ ከሆነ ማርያም is irrelevant ብለን መውሰድ እንችላለን። እግዚአብሔር ይባርካት፣ የጌታ እናት ነች። በዛ እናከብራታለን፣ ፍለጋዋን እንከተላለን። ተባረኩልኝ ይችን ከተናገርኩ።
እሺ ጆይ ተባረክ፣ ጸጋ ይብዛልህ። እሺ አንዱ አለም። እሺ መሲ ያለሽ?
ወንድምነት የጌታ ጸጋ ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። ወንድሞች እህቶች ከተናገሩት የተለየ የምናገረው ሀሳብ የለም። ግን እግዚአብሔር ይመስገን በአደባባይ ላይ ጌታን ለመመስከር ጌታ ስለረዳት እግዚአብሔር ይመስገን። እኛ የምናምነው ጌታ የምናፍርበት ጌታ አይደለም። በሚመችም በማይመችም ሁኔታ ውስጥ እንናገረዋለን። ምክንያቱም ክብራችን እሱ ነው፣ ረዳታችን እሱ ነው፣ አቅማችን እሱ ነው፣ ጉልበታችን እሱ ነው። የመኖራችን ምክንያት የሆነውን ጌታ ደግሞ አንሸሽገውም። የሚሸሸግ አይደለም። ሰው በየትኛውም አጋጣሚ የእሱን ስም መጥራት ስለ እሱ መመስከር ግዴታችንም ስለሆነ ነው እና እህታችን ጌታ ኢየሱስ ዘመኗን ይባርክ። በጣም ነው ደስ ያለኝ፣ ከምላችሁ በላይ በጣም ነው ደስ ያለኝ እና እግዚአብሔር ይባርካት። ዳንዬ ተባረኩ። ሌሎች ሀሳብ ይስጡ።
እሺ መሲ thank you፣ ጸጋ ይብዛልሽ። እንግዲህ ይሄው ነው ህይወታችን፣ ይሄ ስለሆነ እኮ ነው ለቅሷችን ላይ ሰዎች ሀዘናቸውን ሲገልጹ እያለቀሱ በጣም በምሬት ሰዓት ላይ የማንረሳው አንድ ስም አለን። አይገርምም? አንድ ስም ማለት ነው። በቃ በጣም መሮን አይወደድናቸው በጣም የቅርብ ሰዎቻችን የምናፈቅራቸው ሰዎች ካጠገባችን ሲለዩ ግን አንድ የማንረሳው ስም አለ፣ በመካከላችን የሚነሳ የሚከብር ማለት ነው። ምንም በቃ በእኛ ህይወት ይሄ ነው ሁሌ ማለት ነው። በሰርጎቻችን መካከል በደስታ ቀኖቻችን መካከልም የማንረሳው ስም አለን። የማንረሳው ስም አለን። እየተደሰትን በውስጣችን የማይዘነጋ ስም አለን። ልደት ሲከበር በሉ፣ ሰዎች ሲሰበሰቡ ደስታቸውን ሲገልጡ የማንረሳው አንድ ስም አለ። አይ፣ በቃ ጴንጤ እንደዛ ነው፣ እወቁት። ለቅሶ ላይ፣ ደስታ ላይ፣ በምንም ሁኔታ ውስጥ የማይረሳ፣ ሁሌ ከአንደበታችን የማይጠፋ፣ ውለታው የማይዘነጋ ድንቅ ጌታ አለን እና ይሄንን ጌታ ከማውራት ከመናገር ወደኋላ አንልም። This is our life, guys። ቡና አፍልተው ቡና ሲጠጣ ለቡናው ይጸለይ ይባላል። ወዳጅ ይደንቃል እንዴ አንተ? ቡና ተፈልቶ ማለት ነው። ቡና ቁርስ ሲቀርብ ኢየሱስ ይነገራል ማለት እናቶቻችን ጎረቤት ተጠርቶ ላይመች ይችላል፣ ግን ይሄ ስም ይነሳል። Simple ነገር ነው አይደል የሚመስልህ? አዎ፣ ግን እንደዛ ነው። ማኪያቶ እየተጠጣ ወዳጅ የማይረሳ ወዳጅ አለ። አንገታችን ጎንበስ ተደርጎ አዎ ማኪያቶ ትንሽ ናት brother፣ ግን በዛ ማኪያቶ ውስጥ እንኳን ማን እንደሰጠን እናውቃለን። በዛች ትንሽ በምትመስል ነገር ውስጥ ግን አሁንም የማይረሳ የማይዘነጋ ስም አለ፣ ኢየሱስ ይባላል ወዳጃችን። እና ይሄንን ስም ከክርስትና ልታወጣው ከህይወታችን ልትነጥለው አትችልም። በታችን ህይወት የተከናወነው ነገር ቢሆን ይሄ ነው ወዳጄ። ስልጣን ሰጥታት ሊሆን ይችላል፣ አክብረሃት ሊሆን ይችላል፣ የሆነ ቦታ ሰጥታ፣ ግን brother በህይወቷ ላይ አንድ የገባት ትልቅ ነገር አለ። ካገኘችው ከተሳካላት ስኬቶች ሁሉ የሚበልጥ ደግሞም የማይወዳደር ድንቅ የሆነ የህይወት ለውጥ በእሷ ውስጥ ተከናውኗል። ያንን የህይወት ለውጥ ደግሞ የሰጣት የናዝሬቱ ኢየሱስ ይባላል። So ካገኘችው ይልቅ አሁን በህይወቷ ላይ የተከናወነው ይሄ የዘላለም ህይወት ተስፋ ኢየሱስ ክርስቶስ ያስገኘላት ልትነግርህ ልታካፍልህ ወዳጄ ትልቅ እኮ ውለታ ነው ያለችው ወዳጄ። እንዴ brother ማለት በጣም በስኬት ደረጃ ላይ ምና ያለች ሴት ናት አይደል? እህት ናት አላት የራሷ የምትለው ነገር ባለችበት ዘርፍ ላይ influential ናት፣ ወደድንም ጠላንም። አየህ፣ ይሄ ሁሉ ነገር ግን አልያዛትም። በዚህ ነገር ውስጥ የሚበልጠው ለሷ ኢየሱስ ክርስቶስ ነበረ። ታውቋለች እኮ ይሄ ስም ሲነሳ ብዙዎች አይኖቻቸው ይጠቁራሉ፣ ፊታቸውን ያዞራሉ፣ ይሸማቀቃሉ። ግን በክርስቶስ ኢየሱስ ፍቅር ለተነደፈ ሰው የሰዎች አይን መጥቆር፣ ፊት ምንም ያመጣው ለውጥ የለም brother። ለምን? ይሄንን ስም አግኝታ ጭብጨባው ሊቀር ይችላል። ያገኘቻቸው ነገሮችን ልታጣቸው ትችላለች። ግን አንድ የገባት ነገር አለ። ይሄንን ሁሉ ነገር እንኳን አታ ኢየሱስ ክርስቶስን መናገር መስበክ ትልቅ ክብር ነው። አየህ፣ ሰው ዓለም አጨብጭቦለት ኢየሱስ ክርስቶስን መናገር ካልቻለ ምን ዋጋ አለው? ዓለም አጨብጭቦለት ስፍራ ሰጥተውት ኢየሱስ ክርስቶስን ሳትናገር ብትወርድ brother ምን ዋጋ አለው? እንዳንተ እኮ የከሰረ ሰው የለም። እንዳንተ የከሰረ ሰው የለም። እና ይህንን ያደረገችው ክርስትና ይሄ ነው ወዳጄ። ኢየሱስ ክርስቶስን በሁሉ ስፍራ ላይ እንሰብካለን፣ እንናገራለን። መጽሐፍ እንደሚናገረው ለሁሉ ጊዜ አለው፣ ምንም ጥያቄ የለውም። የጌታን የማዳን ስራ ግን ለመናገር ቦታ አይመርጥም። አየህ፣ ለዚህ ነው በታክሲ መንደር ላይ ሰዎች ተሰልፈው መጽሐፍ ቅዱስ ጥቁር መጽሐፍ የሆነች ይዘው mic ይዞ የሚጮህ ሰው ታገኛለህ። ስሙ ይባረክ። አየህ፣ በታክሲ መሃል ፀሐይ እየመታቸው በንፋስ በዝናብ ውስጥ በእያንዳንዱ የህይወት ምዕራፍ ውስጥ የማይረሳ ስም ግን አለ፣ ኢየሱስ ይባላል። ኢየሱስን ሲመቸን ሲደላን ነገሮች ሲስተካከሉ ምናምን የምናነሳው ስም ብቻ አይደለም። በማይመጥን በምትላቸው በአንተ አእምሮ ውስጥ ባስቀመጥካቸው ይሄማ ስፍራው አይደለም በምትልበት ስፍራ ላይ አዎ፣ በዛ ስፍራ ላይ ኢየሱስ ይሰበካል። ልክ ነው። ለአንተ ነው ስፍራው አይደለም የምትለው። የተሰበሰቡት ሰዎች ኢየሱስ አያስፈልጋቸውም ወይ? ያስፈልጋቸዋል። እስቲ ንገረን፣ በዛ አዳራሽ ውስጥ ከተሰበሰበው መካከል ኢየሱስ አያስፈልገውም የምትለው ሰው አለ? ማንም የለም።
ማሳያው መድረክ አግኝቶ ሲወጣ ኢየሱስ ኢየሱስ ሳይሆን ያለው ማርያም ማርያም ብሎ የወረደ ትውልድ ሁሉ አለ። የጌታን የማዳን ስራ የዘላለም ሕይወት ተስፋን ያላገኘ ብዙ ትውልድ አለ። አየህ፣ ይሄ ትውልድ ሁሉ ተሰብስቦ መናገር ካለብን ልንናገረው፣ ልንሰጠው፣ ልናስተላልፈው የሚገባው መልእክት ከኢየሱስ የበለጠ ማንም የለም። ማርያም ተጠርታ ኢየሱስ የማይጠራበት ምንም ምክንያት የለም brother። አየህ፣ የማርያም ነገር ሲሆን ሳይጎረብጥ ማርያም ለምትሰግድለት ለምትንቀጠቀጥለት brother አምላኳ ጌታዋ ለሆነው ለኢየሱስ እንዴት ጆሮህ ይከብዳል? ራስን ፈትሽ። በጣም የሚገርመው ነገር መጽሐፍ ቅዱስ እንደዚህ ይላል፣ እንደዚህ ይላል። የሚገባን አንድ ነገር ነው። አሁን እኛ ለምን ኢየሱስ ኢየሱስ እንዳላላችሁ፣ ለምን ኢየሱስ ኢየሱስ እንዳላላችሁ ወዳጄ የሚገባን አንድ ሚስጥር አለ። አየህ፣ የእግዚአብሔር ቃል ሲናገር ለምን ኢየሱስ ኢየሱስ ማለት እንዳቃተ ላንብብላችሁ እስቲ። ለምን ኢየሱስ ኢየሱስ ማለት እንዳቃተ ምናልባት መረዳት ከቻልክ እናሳይ እስቲ። ምናልባት በትልቁ ማድረግ የሚችል ሰው አለ? እሺ፣ እንደዚህ ይላል የእግዚአብሔር ቃል። ይኸው Thank you ወዳጆች። ይኸው ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በእኛ ሕይወት ውስጥ የሚገባን ነገር አንድ ነው። በእኛ ውስጥ የሚሰራ የእግዚአብሔር መንፈስ አለ። So ኢየሱስ ክርስቶስ ጌታ መሆኑን፣ አዳኝ መሆኑን፣ ንጉስ መሆኑን ሁልጊዜ እንድንመሰክር የሚያደርገን ይሄ ነው። ሃይማኖት ስለቀየርን አይደለም። የእግዚአብሔር መንፈስ በእኛ ውስጥ ይሰራል። ለዚህ ነው ዛሬ ሰው ጌታን ሲቀበል አንደበቱ፣ ቋንቋው ይቀየራል ይቀየራል። ኢየሱስ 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 ማለት ይጀምራል። ሚስጥሩ ምንድን ነው? እሱ በውስጡ የሚሰራው የእግዚአብሔር መንፈስ። አንተ ግን አትችልም brother፣ አትችልም። ይኸው ሂድ መምህራኖችህን እያቸው፣ ያድናል ብለው ሊናገሩ የሚችሉበት የሚሰራ የእግዚአብሔር መንፈስ ከሌለ የክርስቶስ ኢየሱስን አዳኝነት ጌትነትን በአደባባይ የመመስከር ድፍረት ግን የለም። ስለዚህ ዳግም ተወለድ ወዳጄ። የእግዚአብሔር መንፈስ በአንተ ውስጥ እንዲሰራ አንተም ኢየሱስ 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 ማለት ትፈልጋለህ። ሚስጥሩ ይሄ ነው። በእግዚአብሔር መንፈስ ካልሆነ በስተቀር የክርስቶስ ኢየሱስን ጌትነት መመስከር በአደባባይ አትችልም። ብዙዎቻችን እንደዛ ነበርን። ትላንትናዎቻችን ያለ እግዚአብሔር መንፈስ ምንም ልታደርግ አትችልም። አገልጋዮች ዛሬም በአደባባይ ወጥተው ብዙ ነገር ያድናል ብለው ይናገራሉ። ለምሳሌ ጥምቀት ያድናል ብሎ ለመናገር የኦርቶዶክስ አገልጋዮች ምንም ድፍረት አያጡ። ሁሌ ነው የሚያወሩት። ቁርባን ያድናል ብለው ለመናገር ችግር የለባቸው፣ ችግር የለባቸውም brother። ስራ ያድናል ብሎ ለመናገር ምንም ችግር የለባቸው። አንድ ቀን ቤት ከፍተው ግን ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለው የመናገር ግን brother አቅም የላቸው። ለምን? ዳግም የተወለደ መንፈስ ስለሌላቸው፣ የእግዚአብሔር መንፈስ በውስጣቸው function ስለማያደርግ። አየህ፣ ሰው በእግዚአብሔር መንፈስ ካልሆነ በስተቀር ኢየሱስ ያድናል ብሎ ለመናገር አይችልም። የእግዚአብሔር መንፈስ ካልረዳው ካላገዘው በስተቀር አቅም የለውም። ለዚህ ነው ብዙዎች ዛሬም በክርስቶስ ኢየሱስ በወንጌሉ እውነት ላይ ኢየሱስ ያድናል ተብሎ ሲነገር shame ይይዛቸዋል። ከቻሉ ያንን ወንጌል በምንም በምንም ብለው እንዳይነገር ምክንያት ይሆናሉ እንጂ የተሰበከውማ የእግዚአብሔር መንፈስ በውስጥ ቢሆን ኖሮ ያ ሁሉ ጉባኤ ማርያም ማርያም ሲል የነበረው ጭብጨባ ኢየሱስ ኢየሱስ ሲባል ጸጥ አይልም ነበር። አስተውላችሁታል? ማርያም ማርያም ሲል ጉባኤው የነበረው ሕዝብ መንፈሱ ተለወጠ። መንፈሱ ተለወጠ። ኢየሱስ ኢየሱስ ሲልስ ስትልስ እህታችን አንዳንዶች በሻርፓቸው ፊታቸውን መሸፈን ጀመሩ። አየህ፣ ለምን? ዳግም የተወለደ ማንነት የሌለው ሰው እንደዚህ ነው የሚሆነው። በዚህ ስም ይሸማቀቃል። አየህ፣ ዳግም የተወለደ መንፈስ ቢሆን ኖሮ በክርስቶስ ኢየሱስ አዳኝነት የዳደሚያ የስኬት ሁሉ ቁንጮ ምንድን ነው ካልክ የእግዚአብሔር ልጅ ኢየሱስ ክርስቶስን ማመን አይደል? እሱን ነው እኮ የተናገረችው። ስኬታችን ኢየሱስ ነው፣ ጌታን ተቀበሉ ነው ያለችው። አየህ፣ ሰዎቹ ስኬት ውስጥ ናቸው ተብሎ የተጨበጨበላቸው ሰዎች ናቸው፣ ግን ገና ስኬትን አልጀመሩም። ለምን? የናዝሬቱ ኢየሱስ ክርስቶስን ስላላወቁት። የስኬት ሁሉ መደግመዋል። Brother፣ ምንም ሰዎች አጨብጭበውላቸው ሲኦል ይገባሉ። በቲክቶክ award ላይ የተሸለመ ሁሉ የእግዚአብሔር መንግስት ያገኛል ማለት አይደለም brother። ለምን? በሰው ህይወት ውስጥ ተጨብጭቦልህ አንደኛ ሆነ ኢየሱስ ክርስቶስ ከሌለ ሲኦል ነው የምትገባው ነው ያለች። ይህንን እኮ ነው ያለችው። አየህ፣ ስለዚህ የተናገረችው ነገር መጽሐፍ ቅዱስ መሰረት ያደረገ ትክክለኛ ሐሳብ ነው። ግን ዓለም ከዚህ ስም ጋር ተጣልታለች። ለብዙ ነገር መድረኮቿ ክፍት ናቸው። ኢየሱስ ለተባለ ስም ግን መድረኳ ዝግ ነው። በጣም ነው የሚያሳዝነው። አየህ፣ ለብሰዋል፣ ዘንጠዋል። እህታችን ወጥታ ለሆነ የተለያዩ ስሞችን ብታነሳ ማንም አይቃወማትም። ማንም አይቃወማትም። እንደው እኮ ቡዲስት በጣም ጥሩ ነው፣ እንደው አንዳንዴ ብትችሉ ደግሞ ለጤና እኮ ጥሩ ነው ምናምን ብላ ብታወራ፣ ለመንፈሳዊ እድገት ጥሩ ነው ብላ ዮጋ ብታወራ ማንም አይቃወማትም። ኢየሱስን ግን ስታነሳ ብዙዎች አይኖቻቸው ጠቆረ። ለምን? ይቺ ዓለም ይሄንን ስም አትወደውም። ማንን? ኢየሱስ የሚለውን ስም። እና አማራጭ ግን የለንም እኛ ይህን ስም አለማንሳት አንችልም። ሁል ጊዜ ይህን ስም እናነሳለን። Brother፣ ይቀጥላል። ለምን? ዛሬም ቤተ ክርስቲያን ያላት ለሰዎች የምታካፍለው ኢየሱስ ያድናል የሚለውን የምስራች ነው። መዳን ትፈልጋላችሁ? በእግዚአብሔር ልጅ በክርስቶስ ኢየሱስ እመኑ። ሌላ የተሻለ መልእክት የለንም። እዚህ የተሰበሰባችሁ ሰዎች ይሄ ስም ነው በቃ ያለን መልእክታችን። ዛሬም ትላንትና በትኩስነት ሲሰብከው የነበረው ዛሬ ያንን ኢየሱስ አሁንም እንደ አዲስ ይሰብከዋል፣ ይናገረዋል። ኢየሱስ ጌታ ነው ያድናል ብሎ ይመሰክራል። ይሄው ነው መልእክታችን። አይቀየርም፣ አይለወጥም። የምንቀይረው ምናምን ሲበዛልን የምንረሳው ስም አይደለም ኢየሱስ። አንዳንድ ሰዎች አሉ አይደል? መድረክ ሲያገኙ ዞር ዞር ብለው ፊታቸውን የሚያስጠቁር ዜና እንደሆነ ከተሰማቸው ኢየሱስ የሚባለው ስም ይህንን ስም ይደብቁታል። ይህን ስም ይደብቁታል። ይህን ስም ይደብቁታል። በጣም ነው የሚገርሙኝ።
ወዳጄ። እነሱ አንተ የምትቀመጥበትን ይህንን በዚህ እጆቻቸው አጨብጭበው ጠቁመው ዛሬ ላይ ካስቀመጡ ስፍራ ላይ ሊያወርዱ ይችላሉ። ወዳጄ የማናፍርበት ስም ኢየሱስ ነው። ያሳየችን ልንማርበት የሚገባ ትልቅ ትምህርት ይሄ ነው። በምንም ሁኔታ ውስጥ ቢሆን የማይታፈርበት ስም አለ፣ ኢየሱስ። የማንደራደርበት ስም አለ፣ ኢየሱስ። እና ወንጌል ይቀጥላል። እግዚአብሔር አምላክ ይባርክሽ፣ ተባረኪ። በጣም ነው ደስ የሚል ያደረግሽው ነገር። ይሄንን ደግሞ ብዙዎቻችን በያለንበት ነገር ላይ ይህንን ስም ማንሳት አለብን። የእናንተ መድረክ፣ እግዚአብሔር የሰጣችሁ መድረክ ምን ይሆን አይደል? ዛሬ ኢየሱስ ከጊዜው እርዝማኔ ብዛት የተነሳ አይደለም። 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ፣ 1 ሰዓት ምናምን በማውራት አይደለም። ስሙ በ45 ሰከንድ ውስጥ እንኳን ለውጥ ነውጥ ያመጣል። Brother፣ በጨለማው ዓለም ላይ ተጽዕኖ ያመጣል፣ ተጽዕኖ ያመጣል ወዳጄ። እና ምን ያህል እድል ሰጥቷችኋል እግዚአብሔር ባላችሁበት ስፍራ? የለም፣ አንሱት ይህንን ስም፣ ንገሯቸው እንደሚወዳቸው። መልእክቱ እሱ ነው ወዳጆች። ትንሽ በሚመስል በጣም ባረዘመ ውስጥ ግን እግዚአብሔር በእናንተ አፍ ውስጥ ይሰራል። Theological background የለውም ንግግራችሁ፣ በጣም የተራቀቀ አይደለም። አዎ፣ በዚህ ውስጥ ግን ስሙ ነው ኃይለኛ፣ ስሙ ነው ጉልበት ያለው። ይሄ ስም ሰዎችን ስለሚለውጥ፣ ስለሚቀይር፣ ስለሚታደግ፣ ስለሚያድን ወዳጆቼ። እና በምንም አጋጣሚ ይህንን ስም እናነሳለን፣ መለያችን ነው። የጌታ ጸጋና ሰላም ይብዛላችሁ። ወዳችኋለሁ። ምናልባት
ሁላችሁንም ሰላም ብያለሁ። ጸጋ ይብዛላችሁ። ክብር ለጌታ ለኢየሱስ ይሁን እና ደስ ብሎኛል በጣም እግዚአብሔር በአንድም በሌላም ስለሚሰበክ እንደገና ብዙዎችን እያገኘ ስለሆነ ታዋቂዎችንም የማይታወቁትንም እግዚአብሔር እስከ ጓዳ እየመጣ በአንድም በሌላ እያገኘ ስለሆነ ደስ ይላል። የጌታችን የኢየሱስ ክርስቶስ ስም ኃይል አለው፣ ኃይል አለው፣ ስልጣን ያለው ስም ነው። ከስሞች ሁሉ የበላይ የሆነ ስም ነው። የዳንበት ስም ነው። ለዘላለም ከፍ ብሎ የሚኖር ስም ነው። ለዛ ነው የትኛውንም ስም ብንጠራ እኮ ከመጠሪያነት የሆነ ሰው ብንጠራ በሕይወት ካለ አቤት ሊለን ይችላል። ከዛ የዘለለ ትርጉም ላይሰጥ ይችላል። ግን የኢየሱስ ክርስቶስ ስም እንደዛ አይደለም። ለዘላለም ጸንቶ የሚኖር ነው እና የዳንበት ስም ነው። እግዚአብሔር ይባርካት እና በጣም ደስ ይላል። ምንም አልተሳሳተችም። ዓለምን ሁሉ ሊያድን የሚችል ስም ነው። ለዓለም ደግሞ የሚያስፈልግ ስም ነው። ብዙዎች ደግሞ ይደነግጣሉ ከጌታ ያልሆኑቱ ኃይል ስላለው፣ አማኝ ደግሞ ይደሰታል ይህ ስም ሲጠራ ማለት ነው። አንድ አገልጋይ ነው እና የእግዚአብሔር ሰው ነው። ፒያሳ አካባቢ ማታ አካባቢ እያለፈ የጭፈራ ቤት ድምፅ ስሰማ ቀጥታ ገብቶ ኢየሱስ ያድናል፣ ዘመኑ ተፈጽሟል፣ ንስሐ ግቡ ብሎ እና ጮኸ። እዛ ሲጮህ ያልደፉብኝ የመጠጥ አይነት የለም አለ እና ስለ ክርስቶስ ስለሆነ ደስ አለኝ። ወደ 15 ደቂቃ አካባቢ ግርግር ተፈጠረ ምናምን። ግማሹ በኩል የተናገረው ነገር ስህተት የለበትም፣ ትክክል ነው። ግማሹ ደግሞ እዚህ ላይ መጥቶ ይናገራል በምለው ትንሽ ግጭቶች ተፈጠሩ። ግን እኔ ስራዬን ሰርቼ እግዚአብሔር ደግሞ ስራውን እንድሰራ ተናግሬ ወጣዋል እና ይሄ ስም በቦታ በሁኔታ የሚያዝ አይደለም። በተለያየ ጨለማ ውስጥ ላሉት፣ በተለያየ ሁኔታ ውስጥ ላሉት ይሄ ስም አስፈላጊ ነው እና ምንም አላጠፋችም። እኔ ደስ ነው ያለኝ። አንዳንድ ይሄ hypocritic የሆኑ ፈሪሳውያን አመለካከት ያላቸው ብዙ ብዙ ነገር ሊሉ ይችላሉ። ግን እግዚአብሔር ይባርካት፣ ጸጋውን ያብዛላት። By the way የጌታን የኢየሱስ ክርስቶስን ስም ስንጠራ ከእርሱ ዘንድ እርሱ ያከብረናል፣ ጸጋ ይጨምርልናል። ግን ዓለም ድንጋይ ይዞ እንደሚመጣ ግልጽ እኮ ነው። እኔ አሁን ወንጌልን መንገድ ላይ ወጥቶ የሚሰብኩ ሰዎችን ሲያይ ውስጤ እንዴት እንደመሆን እኔ የማውቀው፣ ሰው ምራቅ ስተፋባቸው፣ አንዳንዱ አተላ፣ አንዳንዱ ቆሻሻ እያወጣ እየደፋባቸው፣ ግን በቃ ስለ ስሙ እዛ ሐዋርያት እኮ ተደብድበው ስለ ስሙ ስለሆነ ግን ደስ ደስ እያላቸው ነው እንትን ያሉት የወጡት ማለት ነው። እና ስለ ስሙ ነቀፋ ሊኖር ይችላል። ያደረገችው ነገር በጣም ትክክል ነው። ሌላ ስም ሰው ሊጠራ ይችላል፣ ግን ከመጠሪያ ያለፈ ምንም አያመጣም። ያ ስም ኢየሱስ ለዘላለም ያድናል። ኢየሱስ ጌታ ነው እና እኛ ደግሞ ኢየሱስ ጌታ ነው የምንለው ስለሆነ ነው፣ ስለሆነ እና በጣም ደስ ብሎኛል። ተባረኩ። ኤርሚ፣ ዳጊ፣ ቤካ፣ መሲ፣ ህይወት፣ ዳንዬ፣ ደስ ለእናንተ እውነት እግዚአብሔርን አመሰግናለሁ። በቃ በአንድም በሌላም እግዚአብሔር ይነገራል፣ ይሰበካል፣ ስራውን ይሰራል። ኢየሱስ ጌታ ነው ሲባል የሚነቅፉ የሚያሳድዱ ቤተ እምነቶች even አይደለም እዛ በዛ በቸርቻቸውም እንደማይፈቀድ እናውቃለን። እኛ ኢየሱስ ጌታ ነው ያለውን ሰው ምን እንደሚሉ እናውቃለን። ይሄ መናፍቅ፣ ይሄ እንደዚህ ምናምን ይባላል እና like ምንም ብሉ አይደንቅንም፣ ምንም ቢያደርጉ አይደንቅንም። ግን ማስተዋል ያደረገችው ነገር ትልቅ ነገር ነው። እንኳንም አለች። ብዙዎችን አርቲስቶችን እንደዚህ እኛ በሚዲያ የምናውቃቸውን ሰዎች እግዚአብሔር እያገኘ ነው። እንደውም እንደዚህ በግልጽ ያልወጡ ብዙ ሊኖሩ ይችላሉ። ደግሞ አንድ ነገር የምለው ለሌላ ለወቅሳ ለምን ሳይሆን እነ ጥበቡ ወርቅዬ እንኳን ያን ዝና፣ ያን ክብር፣ ያን ነገር ጥሎ ጌታን ስለ ጌታ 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 እያሉ ስለ ጌታ እየሰበኩ እየመሰከሩ ባሉበት ዘመን፣ በነሱ ዘመን፣ በነሱ ዘፈን፣ በነሱ በድሮ እነሱ በተዉት ሌላ ነገር የምትጫጫሱ ሰዎች ወደ ጌታ ኑ፣ እርፍ ትላላችሁ። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል የሚለው ለዛ ነው። ጌታን የሚሰማ ያርፋል፣ እረፍት የሚገኘው። እኔ የሚሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም። ሰላሜን እሰጣችኋለሁ፣ ሰላሜን የተወላ ፍጹም የሆነ ሙሉ የሆነ በምንም የማይገኝ ደስታ፣ በምንም የማይገኝ ሰላም ከክርስቶስ ጋር ባለን ህብረት ነው፣ በእምነት በኩል የምናገኘው ነው። ኑ ነው የምንለው ወደ ጌታ እና የሃይማኖት ጉዳይ አይደለም፣ የምን ጉዳይ አይደለም። ክርስቶስ የሰጠን የትኛውንም ሃይማኖት አይደለም፣ ህይወት ነው የሰጠን፣ ራሱን ነው። ቅድም በ comment ላይ አንዱ እስቲ ስለ ኢየሱስ መስዋዕት የሆነ የታረደ ይላል። የታረደልን ክርስቶስ ኢየሱስ አለ ለኛ፣ እሱ ታርዶልናል። ያ በቂ ነው። ምክንያቱም እንደዚህ አይነት comment አትጻፍ። ወስደ ለማረድ ፈልገ ከሆነ ምናልባት ቅድም አንዱ መልሶላል፣ በግ ወይንም ፍየል ወይ ዶሮ ገዝተህ እረድ። እሺ፣ የታረደልን አለ፣ የቆሰለልን አለ። እኛ ስለ ስሙ ምንም ቢደረግ ምንም ላይመስለን ይችላል፣ ግን እንደዚህ አይባልም እና ኑ ወደ ክርስቶስ ኢየሱስ፣ ከሃይማኖት ካባ ውጡ፣ ከትምክህተኝነት ከትዕቢት ውጡ። ጌታችንን ኢየሱስ ክርስቶስን የሰቀሉት by the way ሃይማኖተኞች ናቸው፣ ሃይማኖተኞች ናቸው እና ከእንደዛ አይነት አመለካከት ውጡ። ኢትዮጵያ ውስጥ ያለ የቆሸሸ ሃይማኖተኝነት አለ፣ የትም ዓለም ላይ የሌለ ማለት ነው። ክርስቶስን በሌላ መተካት፣ የክርስቶስን ስራ በሌላ መተካት፣ የክርስቶስን ስም በሌላ መተካት። በቃ ለእኛ የተሰጠ ስም አንድና አንድ ነው ከሰማይ በታች እንድንበት ዘንድ፣ ስሙም ኢየሱስ ክርስቶስ ይባላል። መድኃኒት የሆነ ስልጣን ያለው ኃይል ያለው ማለት ነው። ሌላ ሁሉ ጠፊ ነው፣ አላፊ ነው።
ጊዜያዊ ነው ወይንም ለተወሰነ ጊዜ የምንጠቀመው ነው እንጂ ሕያው ዘላለም ሕያው ሆኖ የነበረ ዘላለም ሕያው ሆኖ የሚኖር እርሱ ነው ማለት ነው። እና ይሄን ስም ለመጥራት ኢየሱስ ጌታ ነው፣ አናፍርበትም ማለት ነው። ደቀ መዛሙርት እነዛ ሐዋርያት ሁሉ በዚህ ስም ነው። ጴጥሮስ እኮ ያን ስለምን የነበረውን ያለኝ ኢየሱስ ነው አለ እና በዚህ ስም ተነስና ተመላለስ አለ። እና ሌላ ስም እንደዛ አይነት ስልጣን የለውም። የማዳን፣ የመፈወስ፣ የዘላለምን ሕይወት የመስጠት ስልጣን የለውም። አለ ብሎ የሚያወሩ ከሆነ ደግሞ honestly ማለት እናገራለሁ፣ ውሸት ነው። That is fake። የትኛውም ስም ማለት ነው። የትኛውም ስም፣ ይሄ ስም የዳንበት ስም ነው። አጋንንትን ማስጮህ ብቻ አይደለም፣ by the way የዘላለም ሕይወት ማንም ሊሰጥ የማይችለውን ሕይወት ያገኘንበት ስም ነው። ይሄ የተቀባ ስም ነው ማለት ነው። በኃይል የተቀባ ስም ነው ማለት ነው። መድኃኒት የሆነ ስም ነው። ተባረኩልኝ። እኔ ደስ ብሎኛል። ደስ ያለኝ ለዚህም ብቻ አይደለም፣ ብዙዎችን በዚህ በ social media በተለያየ መንገድ እግዚአብሔር እያገኛቸው ስለሆነ ዋና ዋና የሚባሉትን አርቲስትም ቢባል ቄስ ቢባል ዲያቆን ቢባል እያገኘ ስለሆነ ደግሞ boldly ነው የምናገረው። አንዳንዶች ታስሮ ያሉት በቃ በጥቅም፣ በሆድ፣ በተለያየ ነገር፣ እኔ ማዝነው ትንሽ ይሄ እውነት መስሏቸው እውቀቱ ሳይኖራቸው ተይዞ ላሉት ለነሱ እንጸልይላቸዋለን። እግዚአብሔር ማስተዋሉን መረዳቱን ጊዜና ቦታ እንዲሰጣቸው፣ ግን እውነታውን እያወቁ በጥቅም ታስሮ በራሳቸው ዝና ታስሮ ላሉት ለነሱ በቃ ልክ እንደ alarm ተመለሱ ነው፣ ማስጠንቀቂያ ነው። መጥምቁ ዮሐንስ እንደተናገረ በግልጽ እናንተ የእባብ የእፉኝት ልጆች ተመለሱ፣ ከሚመጣው ቁጣ ተመለሱ እንዳለ ተመለሱ ነው። ምክንያቱም እግዚአብሔርም አውቆ እንትን ለሚሉት እግዚአብሔር የምሕረት አምላክ ነው ለሁሉም፣ ግን ለነሱ seriously ነው ማለት ነው። ምክንያቱም እውነታውን ስለሚያውቁ ማለት ነው። አይደለም በሚመጣው ዘመን በምድር ላይ እንኳን የሚከፍሉት ዋጋ መጥፎ ነው የሚሆነው። እግዚአብሔር አይዘበትበትም። ምክንያቱም የስሙን ኃይል እያወቁ፣ የሞተው ማን እንደሆነ እያወቁ፣ የተሰቀለው ማን እንደሆነ እያወቁ፣ የሚመጣው ማን እንደሆነ እያወቁ በስሙ ላይ ለሚቀልዱት ከየትኛውም ቤተ እምነት ይሁን አይደለም በመጨረሻው በሚመጣው ዘመን you will pay ማለት በዚች ምድር ላይ እግዚአብሔር ያስከፍላቸዋል። እግዚአብሔር ይቀጣል። ቀልድ አያውቅም። እግዚአብሔር በስሙ ቀልድ አያውቅም። በቤቱ ቀልድ አያውቅም። ጌታችን ኢየሱስ ክርስቶስ ጅራፍ አውጥቶ እነዛን ያስወጣቸው ቤቴን የወንበዴዎች ዋሻ አደረጋችሁት ያለው፣ ውንብድና አለባችሁ ያለው እውነትም ስላደረጉ ነው። ቤቱ ላይ ንግድ ስለጀመሩ ነው። እዚሁ ምድር ነው by the way እዚሁ ምድር ነው የምትቀጡት። ያኛው የመጨረሻው ዘመን ቅጣት እንዳለ ሆኖ ባትመለሱ እያወቃችሁ ለምታደርጉት ከየትኛውም ቤተ እምነቱ ከየትኛውም prophet ነኝ፣ ፓስተር ነኝ፣ ቄስ ነኝ፣ whatever በል እናንተ ላይ የሚመጣው serious የሆነ አለንጋ ነው ማለት ነው። Serious የሆነ ጅራፍ ነው እና ተመለሱ ነው። እኛ የየትኛውንም ሃይማኖት የመንቀፍ የትኛውንም ሃይማኖት ከፍ የማድረግ አይደለም። ከፍ ያለውን የልጁን የኢየሱስ ክርስቶስን ለዓለም የተሰጠውን ያን ስም ማወጅ ነው። በዛ ስም ሰዎች እንዲድኑ ነው። እኔ ለአንዱ ሲመሰክር ምን አለኝ? አንተ መጥፎ ልጅ እዚህ ሱቄ እንዳትመጣ አለና already ጣዖት የሚያመልክ ሰው ነው። የምታመልከው ጣዖት ነው። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ነው። አንድ አምላክ ነው ያለው፣ እሱም ጌታችን ኢየሱስ ክርስቶስ ነው ስለው የኔን አማልክት አላከበርክም፣ disrespect አድርጋለሁ፣ ሁለተኛ ሱቄ እንዳትመጣ አለ እና ክብር ለኢየሱስ ይሁን። እኔ ነገርኩት፣ ያው መልእክቴን ተናግሬ አለፍኩኝ ማለት ነው። እና ኢየሱስ ጌታ ነው፣ ለዘላለም ያድናል። ተባረኩልኝ።
እሺ ተባረክ፣ ጸጋ ይብዛል። ይኸው ነው መልእክታችን። ተባረኩ። Thank you guys። ምናልባት አይ ስህተት ነው ያወራችሁ ነገር ትክክል አይደለም የሚል ሰው ካለ በመልእክቱም ይሁን በድርጊቱ ሀሳብ ያለው ሰው ገብቶ መሞገት ይችላል። እንግዲህ ለጌታ የዋለውን ነገር አንዳንዴ በቤት ውስጥም ሆኖ በጣም ቅር የሚላቸው ሰዎች አሉ። ልክ ያቺ ሴት በጌታ ፊት ያላትን የከበረውን ሽቶን ይዛ መታ በእግሩ ስር ስታፈስ ተሸጦ ለድሆች አይሆንም የሚሉ ማለት ነው። የጌታ ክብር የማይታያቸው፣ ለጌታ የሚደረገው ነገር፣ የሚሰራው የወንጌል እውነት ሳይሆን እነሱ በጀርባው የሚያስቧቸው ሌሎች ነገሮች አሉ እና እንደሱ የሚሰማቸው፣ በጌታም ሆነው እንደሱ የሚያስቡ ሰዎች አሉ። አንዳንድ ቪዲዮዎችን እያየን ነበርና ስፍራው አይደለም ቦታው አይደለም ምናምን የሚሉ ማለት ነው። እና እንደዚህ የሚሉ ሰዎች አሉ። ካላችሁ ሀሳብ አለኝ የሚል ሰው ካለ ገብቶ መሞገት ይችላል። ግን አንድ ነገር ይገባናል። ለክርስቶስ ኢየሱስ ሁሉ ነገር worth ያደርጋል። ለጌታ ይገባል። ያለንን resource ያለንን ነገር ሁሉ ለጌታ ክብር እናውለዋለን ነው መልእክታችን፣ ይሄ ነው። So ሀሳቡ ላይ መቆየት ካለብን እንቆያለን፣ ካልሆነ ግን move እናደርጋለን። አለ ወንድምነት?
አለኝ ወንድምነት። እሺ፣ ልጆቼን ወደ ትምህርት ቤት እየሸኘው ነበረ። ጌታ ይባረክ። Okay፣ በዚህ ጉዳይ ላይ ተሳስታችኋል ብሎ ሊለን የሚችል ሰው የለም። ካለ ግን እድል እንሰጣለን። እንዲያውም ቅድም እህታችን እንዳለችው አሁን አሁን የኦርቶዶክሳውያን ወገኖቻችን እየጠየቁ ነው ያሉት። ጥሩ ነው። አየህ፣ እንደዚህ አይነት ውይይቶች መምጣታቸው፣ እንደዚህ አይነት ነገሮች፣ እንዲህ አይነት እድሎች መገኘታቸው በጣም ጥሩ ነው። አሁን እዚህ የምናገረው ነገር ሁሉ በሙሉ የ social media ን የሚጠቀም፣ የትኛውንም ማህበራዊ ድረገጽ የሚጠቀም፣ ዩቲዩብ፣ ፌስቡክ፣ ቲክቶክ እና ሌሎችንም ነገሮችን የሚጠቀሙ ሰዎች በሙሉ እዚህ የተቀዳውን ቀድተው የሚያስቀምጡ ሰዎች አሉ። YouTuber የሆኑ በጌታ ያመኑ ወንድሞች ማለት ነው። እና ሰው ይሰማል፣ ሰው ይሰማል። ስራ ቦታ ላይ ሆኖ ይሰማል። ካለፈን በኋላ ነው የምንሰማው ብለው ይላሉ። ይህንን የዛሬውን ቪዲዮ ዛሬ እዚህ እየሰሙ ያሉ ሰዎች አሉ። በኋላ ላይ ደግሞ ሲጫን፣ ዩቲዩብ ላይ ሲቀመጥ ነገ የሚሰሙ ሰዎች አሉ። ከ3 ቀን በኋላ የሚሰሙ ሰዎች ይኖራሉ። ከሳምንት በኋላ ያን ቪዲዮ ሊሰሙ የሚችሉ ሰዎች አሉ። ከወር በኋላ የሚሰሙ ሰዎች አሉ። ከ6 ወር ወይ ከዓመት በኋላ ወይ ከ2 ዓመት በኋላ ወይ ከ3 ዓመት በኋላ፣ ይሄ ማህበራዊ ሚዲያ እስካለበት ዘመን ድረስ እስከ 100 ዓመት ከቀጠለ ይሄ ዛሬ የምናወራው ነገር ድምፁ record ስለተደረገ ቪዲዮ ዩቲዩብ ላይ ያስቀምጡታል። የዛሬ 100 ዓመት ድረስ ዩቲዩብ የሚቀመጥ ከሆነ የዛሬ 100 ዓመት ላይ እኛ ከደረስን እንሰማዋለን። ትዝ አይልም? ያኔ እኮ ይሄንን ሳወራ እድሜ እኮ 25 ነበር፣ 30 ነበር፣ ግማሹም ደግሞ 40 ነበር፣ ግማሹም ደግሞ እንደዛው ነበር እያለ እየተናገረ ማለት ነው። እኛ እንኳን ብናልፍ ደግሞ የምናልፍም ከሆነ የዘመናችንን ቁጥር ጌታ ነው እንጂ በእጁ የያዘው እኛ ስላልያዝን የቱ ጋር እንደምናልፍ አናውቅም። እኛ እንኳን ብናልፍ ይሄንን ድምፅ ነገ ሌሎች ሰዎች ይሰሙታል።